ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? በኮቪድ-19 መከላከያ ክትባት ላይ ትኩረት ያደረገ የፓናል ውይይት ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዘናል። ለዚህ ውይይታችንም አራት እንግዶችን ጋብዘናል። እንግዶቼ እንኳን ደህና መጣችሁ ብያለሁኝ። በየተራ ለማስተዋወቅ ያክል ከኔ በቅርብ ርቀት ዮሐንስ ላቀ ይገኛሉ። በጤና ሚኒስቴር የብሔራዊ ክትባት ፕሮግራም አስተባባሪ ናቸው። እንዲሁም ሊያ ወንዶሰን በጤና ሚኒስቴር የክትባት ፕሮግራም የሚኒስትሯ አማካሪ ናቸው። እንዲሁም አስናቀች አለሙ በእኔ በቅርበት ይገኛሉ። በኢትዮጵያ ምግብና መድኃኒት ባለስልጣን የምርት ደህንነት ዳይሬክቶሬት ዳይሬክተር ናቸው። እንዲሁም ዶክተር አስቻለው ወርቁ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የውስጥ ደዌ የሳምባና የጽኑ ሕክምና ስፔሻሊስት ናቸው። በኮቪድ-19 በሽታ መከላከያ ክትባት ላይ የምናደርገውን ውይይት እንድትከታተሉ ከወዲሁ በአክብሮት እንጋብዛለን። ወደ መጀመሪያው ጉዳይ ልምጣ። እንግዲህ እንግዶቼ፣ የኮቪድ-19 በሽታ በሀገራችን ከገባ ዓመትና ከዛ በላይ ጊዜያት አስቆጥሯል። በእነዚህ በገባባቸው ጊዜያት ውስጥ የስርጭቱ ምጣኔ አንድ ጊዜ ከፍ ሌላ ጊዜ ዝቅ እያለ የተለያዩ ባህሪያትንም እያሳየ ይገኛል። አሁን ላይ ያለው ሁኔታ ምን ይመስላል የሚለውን እንመልከተው እስኪ። ዶክተር አስቻለው ከርሶን ጀምር።
እንደምናውቀው የመጀመሪያው wave የነበረው የባለፈው Combat የሚለው campaign በነበረበት ጊዜ ብዙ ሰዎች በመረመርንበት ጊዜ የተገኘው ነበረ። ከዛም በፈረንጆቹ አቆጣጠር ወደ February አካባቢ ላይ በዚህ ዓመት ሁለተኛው wave፣ አሁን እንግዲህ ከአለፉት 50 ቀናት ጀምሮ የሚታዩት ምልክቶች ሶስተኛው wave እየጀመረ እንደሆነ የሚያሳዩ ነገሮች ነው ያሉት። አሁን ባለው ስርጭት ስናየው ለንጽጽር እንዲሆነ ከአንድ 50 ቀን በፊት ወይም በፈረንጆቹ July 13 አካባቢ ላይ በነበረው ሳምንት አንድ ሁለት ቀኖች ሞትም ሪፖርት ያላደረግንበት ነበረ። አብዛኞቹ የጽኑ ሕክምና ክፍል መኝታዎቻችን ብዙ ታካሚ አልነበራቸውም። በአጠቃላይም ብዙ case ኦች አልነበሩንም። ያ እንግዲህ ምንድን ነበረ ያደረግነው የመከላከል ሂደትና ውጤቱ የታየበት ጊዜ ነበረ። ስለዚህ ልክ እንደዚህ የስርጭቱ መጠን አነስተኛ ሲሆን የተጠናከረ በጽናት ከፍ ያለ መከላከያ መንገድና መዘናጋት ማስወገድ ነበረብን። ክትባት በብዛትም መሰጠት ነበረበት። ሆኖም ግን በተፈጠሩት የተለያዩ ስርጭቱ የሚያባብሱና መዘናጋቶች ምክንያት ከዛን ጊዜ ጀምሮ የምጣኔው almost እስከ 19% የደረሰባቸው ቀናቶች አሉ። አሁን በአማካይ ያለፉት 2 ሳምንት ብናይ almost ወደ 16% ከሚመረመሩ ሰዎች positive እየሆኑ ነው። ይህንን በየሳምንቱ ያለው ንጽጽር ብናየው በብዙ እጥፍ ከፍ እያለ ነው ያለው። ሞትም በጽኑ መታመምም የሚያዘው ሰው ቁጥርም ከፍተኛ ሆኗልና አሁን ያለበት የስርጭት ሁኔታ በጣም አስጊ የሚባል ደረጃ ነው። ለምን ሆነም ብለን ካሰበን አንደኛው ያው የመከላከያ መንገዶቹን በአግባቡ በተከታታይ አለመተግበር፣ ስርጭቱ የሚያባብሱ ነገሮች፣ የህዝብ መሰባሰብ፣ የተለያዩ ነገሮችና የመከላከያ መንገዶችን ለመፈጸም የሚያስቸግሩ ሁኔታዎች በተለያዩ ምክንያቶች በብዛት እየተደረጉ መሆናቸው ነው። ሶስተኛው ጥርጣሬ የሚደረገው ደግሞ ምንድን ነው? ልውጥ የሆኑ ዝርያዎች መምጣትም ነው። የመተላለፍ ምጣኔያቸው ከፍተኛ ነው። ከያዙ በኋላ በጽኑ የማሳመም አቅሙ ከፍተኛ ነው። ውጤቱ መጥፎ የመሆኑ ነገር አለ። ያሉት ሕክምናዎች የመስራት እድላቸውም አነስተኛ ነው፣ ወይንም ጥርጣሬ ላይ ጥለዋል፣ ክትባቱን ጭምር ማለት ነው። ምንም አይነት ልውጥ ዝርያ መጣ፣ ስርጭቱ መጣ፣ መከላከያው አንድ አይነት ነው። የሚተላለፍበት መንገድ ተመሳሳይ ነው። በላብራቶሪ ምርመራ pick ለማድረግ የምንመረምረው በተመሳሳይ መንገድ ነው። ስለዚህ መከላከያ መንገዶቹን መተግበር፣ ምርመራውን ማጠናከር እና ከውጭ የሚመጣውን ያው በጥንቃቄ ያልተመረመሩ ሰዎች እንዳይገቡ ማድረግና ከገባ በኋላ ስርጭቱ እንዳይበዛ ማድረግ ይጠበቅብናል። ሌላው ክትባት ነው። እስካሁን ባለው ሁኔታ ያሉት ክትባቶች ሁሉንም ዝርያዎች በብዛት በጽኑ ሕሙማን ክፍል እንዳይገቡ ሞትን የመታደግ አቅም እንዳላቸው ይታመናልና የስርጭቱ ሁኔታና ያደረስንበት ይህን ይመስላል።
የኮቪድ-19 በሽታን ስርጭት ለመግታት የኮቪድ-19 መከላከያ ክትባት ሁነኛ መንገድ እንደሆነ ይታወቃል። ይህም በመገንዘብም የኮቪድ-19 መከላከያ ክትባት ወደ ሀገራችን እንዲገባ፣ ሰዎችም እንዲከተቡ፣ የበሽታውም ስርጭት እንዲቀንስ ጥረቶች እየተደረጉ እንደነበረ ይታወቃል። ይህ ሂደት ምን ይመስላል የሚለውን ደግሞ ብንመለከት ጥሩ ነው። አቶ ዮሐንስ።
እሺ፣ አመሰግናለሁ። እንግዲህ የኮቪድ-19 በሽታ በዓለም ከተከሰተ በኋላ ብዙ ሰዎችም እንደ መግደሉ መድኃኒትም እንዳለመኖሩ ሲነሳ በዓለም ዙሪያ ያለው ህብረተሰብ በሙሉ ሲጠይቅ የነበረው ክትባት የለውም ወይ የሚል ጥያቄ ትልቅ issue ነበረ። እንግዲህ በአንድ ዓመት ርብርብ ውስጥ ክትባቱን ለማግኘት ተችሏል። ውጤታማ የሆነ ክትባት በዓለም ላይ ተዘጋጅቶ የተለያዩ ክትባቶች ለህብረተሰቡ አገልግሎት እየዋሉ ይገኛሉ። እንግዲህ በዋናነት ክትባቶቹ መዋል የጀመሩት ከ2013 ዓ.ም. ጥቅምት፣ ህዳር፣ ታህሳስ ወር ጀምሮ ነው። ስለ ክትባቶቹም በዓለም አቀፍ ደረጃም መነሳት የጀመረው ወደ ገበያም ለማዋል የተሞከረው ማለት ነው። እንግዲህ ከዛ አንጻር ኢትዮጵያም እነዚህን ክትባቶች ወደ ሀገር ውስጥ ለማስገባት ዝግጅት ስራዎች ሲከናወኑ ነበረ። ከነዚህ ዝግጅት ስራዎች በዋናነት እንግዲህ ይህንን የሚመራ የሚያስተባብር የቴክኒክ ቡድንና እንደዚሁም በከፍተኛ አመራሮቹ ተይዞ የሚመራ የቡድን ተቋቁሞ ነበረ። ያ ቡድን በዋናነት የተለያዩ ዶክመንቶችን ሲያዘጋጅ ነበረ። ምክንያቱም ክትባቱን ማግኘት በጣም ከባድ ስለሚሆን ብዙ ሀገሮች ሁሉም ሀገር almost ስለሚፈልገው ይሄ ክትባት የሚገኝባቸውን መንገዶች ሁሉ ማየት ተሞክሯል። አንደኛው ከኮቫክስ ጥምረት የሚባለው ኢትዮጵያ አባል የሆነችበት ከዛ ለማግኘት፣ ሁለተኛ በእርዳታ ከሚሰጡ ሀገሮች ለማግኘት፣ ሶስተኛ በግዢ ለማግኘት፣ እንዲሁም ደግሞ አራተኛ ከተለያዩ ወዳጅ ሀገሮች በድጋፍ የሚገኙ ክትባቶችን ለማምጣት ጥረት ተደርጓል። እንግዲህ ይህንን ለማምጣት ብዙ የ document ዝግጅቶች ያስፈልጉታል። ያንን ስራዎች በዋናነት በሚኒስትሪው አስተባባሪነት ሲሰራ ቆይቷል። ክትባት ከመጣ በኋላ ክትባት እንግዲህ ማምጣቱ እንደ ሌሎች የመድኃኒቶች አይደለም። ክትባት በጣም ጥንቃቄ የሚፈልግ መድኃኒት ነው። ከአይሮፕላን ጀምሮ እስከ ታች እስከ ግለሰቡ እስከሚወስድበት ጊዜ ድረስ የቅዝቃዜ ሰንሰለቱን ጠብቆ መሄድ አለበት። ስለዚህ የእነዚህ የቅዝቃዜ ሰንሰለት እቃዎችን ከላይ እስከ ታች ያሉ ፍሪጆችንም፣ ማቀዝቀዣ እቃዎችንም፣ ማጓጓዣ እቃዎችንም ጭምር የማየት የማስተካከል፣ የመጠገን ስራዎች ሁሉ ሲሰሩ ቆይተዋል። እንደ ቅድመ ዝግጅት ማለት ነው። ከዛ ውጪ ይህንን የሚሰሩ ወይም ደግሞ ክትባቱን የሚሰጡ ባለሙያዎችም ግንዛቤው ኖሯቸው ለህብረተሰቡ ትክክለኛውን ክትባት በትክክለኛው መንገድ መስጠት ስላለባቸው ከፍተኛ የሆነ የ training ለሁሉም ባለሙያዎች ከላይ እስከታች ላሉት በጤና መዋቅር ውስጥ ባሉ በሙሉ ተሰጥቷል። በተጨማሪ ክትባቱን ማምጣት ባለሙያውን ማሰልጠን ብቻ በቂ አይደለም። ህብረተሰቡ ሄዶ ወደ ጤና ተቋም ቀርቦ መውሰድ አለበት። ስለዚህ ህብረተሰቡ ደግሞ ወደ ጤና ተቋም ሄዶ እንዲወስድ ብዙ የተግባቦት ስራዎችን በጤና ሚኒስቴሩ ሲሰሩ ቆይተዋል። ህብረተሰቡም ያንን አውቆ ሰምቶ በተለያዩ ሚዲያዎች በተለያዩ አማራጮች ሰምቶ ሄዶ ክትባቱን እንዲወስድ ማድረግም ሌላ ትልቅ ስራ ነበር። ስለዚህ እነዚህ ስራዎች በዋናነት እንደ ቅድመ ዝግጅት ስራዎች ተብለው ሊቆጠሩ ይችላሉ፣ ግን በቀጣይም አብሮ የሚሄዱ ስራዎች ናቸው ማለት ነው። እነዚህ ስራዎች ተሰርተው ክትባቱን መጋቢት 11 2013 ዓ.ም በሀገር አቀፍ ደረጃ በሁሉም ክልሎች ከፍተኛ አመራሮች ባሉበት የክልል ፕሬዚዳንቶች፣ የጤና ቢሮ ኃላፊዎች፣ የፖለቲካ አመራሮች፣ የሃይማኖት አባቶች ጭምር ባሉበት በ live ህብረተሰቡ በሚያየው በሚዲያ በተላለፈ መንገድ ለህብረተሰቡ ክትባቱን ማስገባታችንና መስጠት መጀመራችንን አብስረናል ማለት ነው።
የክትባት መድኃኒት እንደ ሌሎች መድኃኒቶች አይደለም የሚል ነገር እየተነሳ ነበረ። የተለየ ቁጥጥር፣ የተለየ የመድኃኒቱን ፍቱንነት አስፈላጊነት ላይ የሚደረግ ቁጥጥር አለ ወይ? እንደው የዓለም ጤና ድርጅት የሚያወጣቸው መስፈርቶች እንዳሉ ሆነው በእኛ ሀገርስ የዚህን የክትባት ሁኔታ መቆጣጠር የሚቻልበትን አግባብ አለው የሚለውን ነገር አብረን እንመልከተው እስኪ። ከውጭ ስለሚገባ ሲገባ የሚደረገውን አብረን እንድናየው ፈልጌ ነው።
እሺ፣ አመሰግናለሁ። እንዳልከው ነው፣ የክትባት መድኃኒቶች የተለየ ከሌሎች በተሻለ ሁኔታ ቁጥጥርም የሚደረግባቸው ናቸው። ምክንያቱም ክትባቶች ለጤነኛ ሰው ስለሚሰጡ ልዩ ጥንቃቄ ይደረግባቸዋል። ለዛ ሲባል እንግዲህ ሁላችንም እንደምናውቀው የኮቪድ ወረርሽኝ በተከሰተበት ጊዜ የተለያዩ የምርምር እና የፈጠራ ስራዎች ነበሩ እና በዛ ረገድ እንግዲህ ነጥረው የወጡትን በመድኃኒትነት ለማከም ወይም ለመከላከል የሚመጡ የጤና ግብዓቶች ከመጡ እኛ ደግሞ ጥቅም ላይ ለማዋል የደህንነታቸውን፣ ጥራታቸውን፣ ፈዋሽነታቸውን ጭምር አረጋግጠን ለህብረተሰቡ የሚቀርብበትን ሁኔታዎች የቅድመ ዝግጅት ስንሰራ ቆይተን ነበር። ለዛም የሚሆን ያው በህግ ረገድ 1112 የኢትዮጵያ ምግብ መድኃኒት አስተዳደር አዋጅ በተለይ በአደጋ ጊዜ በመደበኛ የምንሰራቸው ስራዎች አሉ። የመድኃኒትን ጥራት፣ ደህንነት፣ ፈዋሽነት የምናረጋግጥባቸው የተለያዩ የአሰራር ስልቶች አሉ። ነገር ግን በድንገተኛ ጊዜ ወቅት ወጣ ያሉ የአሰራር ስርዓቶችም ስለሚጠይቅ እዛም ላይ ይሄ ጉዳይ ታሳቢ ተደርጎ የተቀመጠበት አለ እና የመጀመሪያው ስራ አዋጁን መሰረት አድርገን የተለያዩ የሰነድ ዝግጅቶች ህጋዊነት ስለሚጠይቅ እሱን ስራ ስንሰራ ነበር። ከዛም ረገድ አንጻር ጥሩ አጋጣሚ የነበረው ያው የዓለም ጤና ድርጅትም በወቅቱ የጉዞም ገደብ ስለነበረው የተለያዩ የአሰራር ስርዓቶችንም ቀርጾ ነበር። ጥሩ ለእኛ አጋጣሚ የነበረው ከሁሉም አገር የተመረጡ ባለሙያዎች በተለይ የመድኃኒቱን የክትባቱን ደህንነት፣ ጥራት፣ ፈዋሽነት በተመለከተ አብረው ክትባቱን ከፈለሰፉት እና ከአምራቾች ጋር ሆነው ከቅድመ ምዝገባ ወይም ይሄ መድኃኒት ፍቱን ነው ይሄን ያህል percent የምንለው በተለያየ አግባብ የሚገለጽበት አለ። እዛ ደረጃ ላይ በየጊዜው ይገመገም ነበር እና ከዛ ውስጥ ያው ኢትዮጵያ ተመርጣ በተለያየ ዘርፍ በአራት ዘርፍ በጥራት፣ ደህንነት፣ ፈዋሽነት ላይ ይሄንን ክትባት ካገኙ አካላት ጋር እንደዚሁም ደግሞ ከሚያመርቱት ፋብሪካዎች ጋር የተለያዩ ውይይቶች በእኛም የነበሩ ጉዳዮች ላይ እያቀረብን የተቀመጠውን መስፈርት ሲያሟላ መዝግበናል ማለት ነው። በዚህ አግባብ እስካሁን እንግዲህ ያው ብዙ በዓለም ላይ የተለያዩ የኮቪድ ክትባቶች አሉ። እስካሁን በእኛ መስፈርት አሟልተው የገቡት አራት ናቸው። በሂደት ላይ ያሉ ደግሞ ሁለት አሉ። ለመግለጽ የመጀመሪያው ከዚህ በፊትም በእኛ ተቋም የተመዘገበ ተቋም ነው። የሴረም ኢንስቲትዩት የህንድ ሀገር የሚገኘው ይሄ ፋብሪካ በእኛ ተቋም የተመዘገበም ነው። ከዚህ በፊትም የተለያዩ የመድኃኒቶች ያመርታል። በአካልም ሄደን ከአንድም ሁለት ጊዜ የቁጥጥር ስራ ተደርጎበታል ይሄ ፋብሪካ። በዚህ አግባብ ጥያቄው ከቀረበም በኋላ የኮቪሺልድን በተቀመጠው መስፈርት መሰረት በተደረጉ የ pre-qualify scheme የሚባል አለ። አጠቃላይ
ስለዚህ የቅድመ አገልግሎት ላይ ከመዋሉ በፊት የሚደረግ የፍተሻ ስራ እንደማለት ነው።
ከመዋሉ በፊት እሱን በማለፉ ተመዝግቦ ጥቅም ላይ እንዲውል ተደርጓል። ይሄ ያው የአስትራዜኒካ ነው። በቴክኖሎጂ transfer ነው ህንድ የተመረተው ማለት ነው። ተመሳሳይ ኮሪያ ላይም የተመረተው የአስትራዜኒካ እሱም ሁለተኛው ነው። ሶስተኛው በቻይና የሳይኖፋርም የምንለው ክትባት እንደዚሁ ማለት ነው። አራተኛ አሁን በቅርብ የጀመርነው የጀንሰን ክትባት በተመሳሳይ እነዚህን የምንላቸው መስፈርቶች አሟልተው የገቡ ናቸው። ይሄን እንግዲህ ይመጣሉ ብለን በምርምር ስርዓት ውስጥ ተሳትፈን በጥራት፣ በደህንነት፣ በፈዋሽነት እንደምናደርገው ሁሉ ከመጡ ደግሞ የት ነው የሚቀመጡት፣ እንዴት ነው የሚሉትንም የቁጥጥር ስራ ሲሰራ ነበር። አየር መንገዱ ይሄንን ማስተናገድ ይችላል ወይ? ያለን ደግሞ የመድኃኒት አቅርቦት ኤጀንሲስ እንዴት ነው የቅዝቃዜ ሰንሰለቱን በሚጠይቀው እኛ ባልነው ልንመዘግብ ባሰብነው የክትባት ሁኔታ እንዴት ነው ያለው ሁኔታ የሚለውንም የቁጥጥር ስራ ተደርጎ የማስተካከያ እርምጃ ተሰጥቷቸው አስተካክለው በዛ አግባብ የቅድመ ዝግጅት ስራችንን ሲጨረስ ነው እንግዲህ ይሄ ክትባት የገባው። ሲገባም ያው ኬላ ላይ ያው port ላይ የባለስልጣኑ office ስላለ እንዴት ነው ሲመጣ እንዴት ነበር የቅዝቃዜ ሰንሰለቱ ምን ይመስላል፣ ጠብቆ ነው ወይ የመጣው የሚለውም ተረጋግጦ ነው የገባው። ሁሉም አራቱም ማለት ነው። በተለያየ ጊዜ የሚመጡት በዚህ አግባብ ነው የሚገቡት። ከገባም በኋላ ደግሞ ያው በቀጣይ የሚሰሩ ስራዎች አሉ ማለት ነው። እውነት በእኛ ሀገር ላይ ደግሞ ምንድን ነው የሚመስለው የሚለው መታየት ያለበትና መሰራት አለበት። እሱንም እየሰራን እንገኛለን። በአጠቃላይ ግን መድኃኒቶች በቀላሉ የሚፈለሰፉ ሁኔታዎች አይደሉም። ኮቪድ ከዚህ ለየት ባለ ሁኔታ በአንድ ዓመት ጊዜ ውስጥ ነው ተገኝቶ የኮቪድ ክትባት ወደ ጥቅም ላይ የዋለው እና የተለያዩ ደረጃዎች አሉት። ምዝገባ ሂደት ላይ የሚደርሰው አንድ መድኃኒት በተለይ የእንስሳት ምርምር ካለቀ በኋላ ወደ ሰው ላይ ተጠንቶ አራተኛው ደረጃ ላይ ሲደርስ ነው። ስለዚህ አሁን ይሄኛውን የሰጠነው እኛ አሁንም ያለነው በአደጋ ጊዜ ውስጥ ስለሆነ ሶስተኛው ደረጃ ላይ ያለ ነው ፍቃድ የሰጠነው። ለዛም ነው። ስለዚህ ለዛ ሲባል ልዩ ክትትል ይደረግበታል። ይሄ ማለት ምንድን ነው? በተለይ እንደሚታወቀው መድኃኒቶች እኛ ሀገር ብዙዎቹ አይፈለሰፉም። ስለዚህ አይፈለሰፉም ስንል በእኛ ሀገር አመጋገብ ስርዓት ያለ ማህበረሰብ እነዚህን መድኃኒቶች ሲጠቀም ምን ሊያመጣ ከውጤትም አንጻር ከደህንነትም አንጻር ምን ሊሆን ይችላል የሚለው ጥናት ውስጥ አይካተትም፣ አልተካተተም። ስለዚህ ጥቅም ላይ ሲውል ይሄን በጥብቅ ክትትል ይሰጣል ማለት ነው። ይሄ ደግሞ ከቅድመ ዝግጅት በኋላ የሚከናወን ስራ ነው ማለት ነው።
ክትባቶች በዓለም ላይ እጥረት እንዳለ ይታወቃል። ከዚህ አንጻር ሁሉም ሀገሮች መጀመሪያ ቅድሚያ የሚሰጡት ለዜጎቻቸው ነው። የዜጎቻቸውን መክተብ ነው መጀመሪያ ቅድሚያ የሚሰጡት። ከዛ በኋላ ነው ለገበያም ለእርዳታም ለድጋፍም እንደሚያውሉት ይታወቃል። ከዚህ አንጻር ወደ ሀገራችን የገባው ቁጥሩ አነስተኛ መሆኑ ይታወቃል በአንጻራዊነት። ይሄንን አነስተኛ ደግሞ ለተመረጡ ሰዎች መስጠት ያስፈልጋል፣ ወይም በጣም ያስፈልጋቸዋል ተብሎ ለሚታመኑ የህብረተሰብ ክፍሎች መስጠት እንደሚያስፈልግ ይታወቃል። ለመሆኑ እነዚህ የህብረተሰብ ክፍሎች እነማን ናቸው? በምን መስፈርትስ ነው የሚመረጡት የሚለውን ነገር እንመልከት። ሊያ።
እሺ፣ አመሰግናለሁ። ክትባት ወደ ሀገር ውስጥ ስናስገባ ሁልጊዜም እንደምናደርገው ብዙ የዝግጅት ምዕራፎች እንከተላለን። የመጀመሪያው መነሻ የሚሆነው የበሽታውን ስርጭት እና የሞት ምጣኔ በአግባቡ መረዳት፣ ማንን ነው በበለጠ ደረጃ ሁሉም ተጠቂም እንኳን ቢሆን ይበልጥ ተጋላጭ የማህበረሰባችን ክፍል የትኛው ነው የሚለውን መለየት የሚሰሩ ስራዎች ናቸው። ለኮቪድ ክትባትም ይሄንኑ ነው ያደረግነው። ይሄንን ዓለም አቀፍ ችግር ለመግታት የሚደረገው ጥረት ላይ የኮቫክስ ጥምረት ብዙ ጥረቶች ሲያደርግ ነበር እና በዓለም አቀፍ ደረጃ ይሄንን ስራ የሚያማክሩ SAGE የምንለው Strategic Advisory Group of Experts for Immunization አሉ። ያስቀመጡት መመሪያ አለ። ማን ማን ነው መቅደም ያለበት። ግን ያንን መመሪያ ዝም ብሎ መውሰድና ወደ ሀገር መተግበር ሳይሆን በሀገራችን የተጠናከረ ስርዓት፣ የጤና ስርዓት በተለይ የመከላከልን መሰረት ያደረገ ያላት ሀገር እንደመሆኗ መጠን ከተለያዩ ጥናት ተቋማትም ጋር በመተባበር ማንን ቅድሚያ እንስጥ የሚለውን ልየታ ተደርጓል ማለት ነው። በዚህ ነው እንግዲህ ረቂቅ እቅዱ የተዘጋጀው። ቅድም ዮሐንስ የጠቀሰው ፕሮፖዛል ዝግጅቶችም ስራዎች የተሰሩት በዚህ ላይ መሰረት አድርገው ነው። ስለዚህ መጀመሪያ ስንጀምር ከ65 ዓመት በላይ ያሉትን ወንዶችም ሴቶችም ተጋላጭ የሆኑ እና ደግሞ ተጓዳኝ በሽታ ያላቸውን ደግሞ ቅድሚያ አድርገን እስከ 55 ዓመት ብለን ነበር የጀመርነው። ያንን ያደረግንበት ምክንያቱ ያለው እንደገለጽከው ክትባት በጣም በቂ ባለመሆኑና ሁሉም ለራሱ ነው፣ ከጊዜ ጋር ሩጫ ነው፣ ህይወትን ማትረፍ ነው። ስለዚህ ጊዜ መግዛት ሁሌ ያስፈልጋል። ቶሎ በፍጥነት እቅድን ማጠናቆ ቁጥሩን ማስተካክሎ ማለት ነው እና በዚህ በኮቫክስ ጥምረት ያገኘነው በክትባት የተመደበልን አለ። ከዛ ጎን ለጎን ደግሞ በግዥም ከመንግስትም ከተለያየ ከእርዳታም የምናገኛቸውን አድርገን ብዙ ክትባቶች እስካሁን ማምጣት ችለናል። ስለዚህ መጀመሪያ ከ65 ዓመት በላይ ብለን ብንጀምረው በኋላ እያሰፋን መተን አሁን አዲስ አበባ ካለው ችግር አንጻር ከፍተኛ ስርጭት ስላለ፣ የበሽታው ስርጭትም ስላለ፣ የሞቱ ምጣኔ በጣም ከፍተኛ በመሆኑ እስከ 35 ዓመት ወርዷል። አሁን በክልሎች ደግሞ እስከ 55 ዓመት ወርዷል። ይሄ ጤነኛ ለሆኑት ነው። የስራ ባህሪያቸው በጣም ከሰው ጋር ግንኙነት በጣም ከፍተኛ ለሆነ፣ ተጋላጭነታቸው ከፍተኛ ስለሚሆን፣ ለምሳሌ ያህል ትራንስፖርት አገልግሎት ላይ የሚሰሩ፣ ከብዙ አገልግሎት ፈላጊ ጋር የሚገናኙ፣ ለምሳሌ ባንኮች፣ ኢንሹራንሶች፣ ሌሎችም ገቢዎች ቦታ ላይ ያሉ ከ18 ዓመት በላይ የሆኑ ሁሉም ከ18 ዓመት በላይ የሆነው እንዲከተብ አገልግሎቱ ክፍት ተደርጓል ማለት ነው። ይሄ በሁሉም ነው። ስለዚህ የተመረጡ ይበልጥ ተጋላጭ የሆኑ ኢንዱስትሪ ፓርክ ላይ ላሉ ወይም ከመኖሪያ ቀያቸው የተፈናቀሉ ቅድሚያ ተሰጥቷቸው ክትባቱን የሚያገኙ ናቸው። የእድሜ ገደቡ 18 ዓመትና ከዛ በላይ ነው ማለት ነው። ከዛ ውጭ ግን 35 ዓመት የሚለው አሁን ባለፉት 2 ሳምንታት 3 ሳምንት አካባቢ እየመጣ ነው። ክፍት አድርገን ለአዲስ አበባ እየሰራ ነው። አሁንም ግን እንግዲህ እንዳልከው ነው፣ በሽታው ስርጭት እየጨመረ በመጣ ቁጥር፣ ባህሪውም እየተቀያየረ በመጣ ቁጥር በዚሁ ልክ እቅዳችንን ቶሎ ቶሎ እየከለስን የተደራሽ የምናደርግበትንም አግባብ የእድሜ ክልልም ቅድሚያ የምንሰጠውንም።
የጤና ሁኔታዎች ለምሳሌ ተጓዳኝ ህመሞች መኖርስ እንደው ክለሳው ላይ ምን አስተዋጽኦ ይኖረዋል? አሁንስ የተከለሰ ነገር አለው የሚለው ማብራሪያ።
የተጓዳኝ በሽታዎች ቋሚ በሽታ ያለባቸው ሁሉም ቅድሚያ ነው የሚያገኙት። ክትባቱን ከማግኘት የሚከለክላቸው ነገር የለም። እንደውም ይበልጥ ተጋላጭ ስለሚሆኑ ይህንን አገልግሎት ይበልጥ ተጠቃሚ እንዲሆኑ እድሜያቸው 18 ዓመት በላይ ለሆነ፣ ለምን 18 ዓመት የተባለበት ምክንያቱ እስካሁን ባለው መረጃ እስከ 18 ዓመት እኛ ሀገር ባሉት ክትባቶች ማለት ነው እስከ 18 ዓመት ነው ክትባቱን መስጠት በዓለም ጤና ድርጅትም recommend የተደረገው።
የታወቁ ተጓዳኝ ህመሞች የሚል ነገሮች አሉ። እንደው መዘርዘር ይቻል ይሆን ዶክተር አስቻለው? ምናልባት ግልጽ ለማድረግ ለማህበረሰቡ ብዬ ነው።
አዎ፣ የታወቁ ማለት ከመጀመሪያው ይሄ ህመሙ ከመጣ ጀምሮ በተደረጉ ጥናቶች ተጓዳኝ ህመሞቹ የሚመዘኑት ሲያዙ የጸና የመሆን እድል ከሌሎቹ ያላቸው ወይም ደግሞ ውጤቱ ያልተፈለገ የሚሆን ህይወታቸውን የሚዳርግ ናቸው። እነዚህ በብዛት የስኳር በሽታ ያለባቸው ሰዎች፣ የደም ግፊት በሽታ፣ የደም ብዛት የሚባለው አለው እሱ በሽታ ያለባቸው፣ የልብ ህመም ያለባቸው ሰዎች፣ የሰውነት የመከላከል ኃይላቸው ዝቅ ያለ ልክ እንደ HIV ወይም ካንሰር ያላቸው ወይም ደግሞ አካል ይሄ ንቅለ ተከላ ተደርጎላቸው ለዛ ሲባል የሚሰጡ የመከላከል አቅምን ዝቅ የሚያደርጉ መድኃኒቶች አሉ። Immunosuppressant ይባላል። እንደዛ የሚወስዱ ሰዎች የመጋለጥ እድላቸው ከፍተኛ ነው። ሲጋራ አጫሾችም ላይ እንደ አንድ ተጓዳኝ ህመም ባይሆንም ውጤቱና ፍጥነቱ ያው ዞሮ ዞሮ እነሱም ለተጓዳኝ ህመም የመያዝ እድላቸውን ከፍተኛ ስለሆነ እና ከፍተኛ የሰውነት ክብደት ያላቸውም አሉ። እነዚህ እንግዲህ observational ናቸው። ከተያዙ ሰዎች እነዚህ ተጓዳኝ ህመም ያለባቸው ሰዎች እና የነዚህ ቀድሞ የነበረ የቆየ የመተንፈሻ አካል ችግር ያላቸው እነዚህ chronic respiratory disease አስም፣ COPD የሚባሉት ያለባቸው በእነዚህ ችግሮች ቫይረሱ ሲመጣ የጸና ህመም ይሆንባቸዋል፣ ህይወታቸውን የሚያማጣት ስጋት አላቸው የሚል ነገር ነው ያለው እና በዛ ምክንያት ቅድሚያ ተሰጥቷቸው በክትባት አሁን ሁለት ነገር ነው እንግዲህ ቅድም ሊያምዳል ክትባቱን ስንሰጥ የመጀመሪያው mitigation ነው፣ ጉዳት መቀነስ ነው። ስለዚህ ሰው እንዳይታመምብህ፣ resource እንዳያልቅ፣ እንዳይሞትብህ ነው። ሁለተኛው ግን ዝቅ እያለ የሚሄደው በተጨማሪ ደግሞ የሚሄደው ምንድነው? ስርጭቱንም መግታት አለብን። በብዙ ይሄ ከጉዳቱም ጎን ለጎን አብረህ እየሄድክ ከመከላከያ ሌሎቹ እነዚህ ከክትባት ውጭ ያሉትን አብረህ እያደረግክ መሄድ አለብህና ተጠቃሚ የምትሆነው ሁሉም ሰው ሲከተብ ነው። ግን ያው አቅም አለ፣ ቅድሚያም ለሚሰጠው ቅድሚያ ይሰጣልና ሳይንሳዊ በሆነ መንገድ ተቀባይነት ያላቸው መመዘኛ ወጥተው በዛ ምክንያት ያው ጤና ሚኒስቴር አውጥቶ ባለው መሰረት እየሰራ ያለ ዓለም አቀፍ አሰራር አግባብን የተከተለ አካሄድ ነውና ተጓዳኝ ህመም የሚለው ከዚህ ይመነጫልና ተጓዳኝ ህመም ያለበት በሙሉ ከ18 ዓመት በላይ እንዲወስድ ተደርጓል።
እነዚህ ክትባቶቹ የሚሰጥበት እንደው መጠኑ የጊዜ ሁኔታ ይኖረዋል? የተገደበ ነገር አለው ማለት ይቻላል?
የኮቪድ ክትባት እንግዲህ የአሰጣጡ አሁን ቅድም የተቀመጡት የሚሰጣቸው የህብረተሰብ ክፍሎች አሉ። እነዚህ በሙሉ ሄደው መውሰድ ይችላሉ ነው። የመጀመሪያ dose ለምሳሌ የመጀመሪያ ክትባት ባለ ሁለት dose ክትባት ከሆነ አንዱን ከወሰደ ለምሳሌ የመጀመሪያ እኛ ያመጣነው ክትባት አስትራዜኒካ ይባላል። ስለዚህ እኛ ክፍት ካደረግንበት ጊዜ ጀምሮ ሄዶ የወሰዱ ሰዎች አሉ። ያንን ከወሰዱ በኋላ 3 ወርና ከዛ በላይ ባለ ጊዜ ውስጥ መውሰድ ይችላል ሁለተኛውን dose የሚል የዓለም አቀፍ የ WHO recommendation ነው። እኛ የምንከተለው ያንን ነው ማለት ነው። ተጓዳኝ ህመም ያለው እድሜው ከ18 ዓመት በላይ አዲስ አበባ ላይ በክልል የሚከተቡ ስንል ሄዶ መውሰድ ይችላል ማለት ነው። አሁን በቅርቡ የምንሰጠው ክትባት ጆንሰን ጆንሰን የሚባለው ክትባት አለ። አንድ dose ነው እሱ። ስለዚህ ምንም ክትባት ያልወሰዱ ሰዎች እሱን ሄደው መውሰድ ይችላሉ ማለት ነው። ሌላው የሲኖፋርም የምንለው አዲስ አበባ ላይ ብቻ የምንሰጠው ክትባት አለ። እሱ ሁለት dose ነው። የመጀመሪያውን dose ከወሰዱ በኋላ በሶስተኛው ሳምንት ወይም ደግሞ በአራተኛው ሳምንት ሄደው ሁለተኛውን dose መውሰድ ይችላሉ። ስለዚህ ያለው የክትባት የምንሰጥባቸው ጊዜዎች እነዚህ ናቸው።
አሁን ክፍት ለተደረገላቸው የህብረተሰብ ክፍሎች ሄደው መውሰድ ይችላሉ ማለት ነው። ምንም የተለየ ነገር የለውም። እነዚህ ናቸው።
የት ነው ሄደው መውሰድ የሚችሉት?
እንግዲህ
እንደው ቅድሚያስ እንደው ማወቅ የሚያስፈልጋቸው ነገር ይኖራሉ? ለምሳሌ ከዚህ በፊት እንዲህ ነገር ነበረኝ ወይም እንደዚህ አይነት ችግር ነበረኝ የሚል አይነት ነገሮችን እንዴት ነው ማጥራትስ የሚችሉት? አብሮን እንድናየው ስለፈለኩ።
በጣም ጥሩ። ክትባቶቹ ማግኘት የሚቻለው በመንግስት ጤና ተቋማት ነው። አሁን እኛ እየሰጠን ያለ ነው። ምክንያቱም ክትባቶቹ በእርዳታ የመጡ ናቸው። በመንግስት ጤና ተቋማትና ጤና ጣቢያዎች፣ ሆስፒታሎች እነዚህ ቦታ ላይ ነው የሚገኘው። እዛ ማግኘት ይችላሉ የትኛውም ማለት ነው። ሁለተኛ ምን አይነት ነገር እንደዚህ አጋጥሞ የነበር እነዚህ የሚባሉ ነገሮች፣ ለምሳሌ አንድ ሰው ጤናማ condition ላይ ካለ ወይም አሁን ህመም ከሌለው በልክ አሁን ክትባት ሊወስድ ሲሄድ የህመም ምልክቶች ባይኖሩት ይመረጣል። ጤናማ ይዘት ላይ ሆኖ ወይም ደግሞ ጤናማ ነኝ የሚል feeling ወይም ደግሞ ስሜት ያለው ሰው መሆን አለበት። ምክንያቱም ሌላ ትኩሳት ወይም ሌላ ህመሞች ውስጥ ሆኖ ክትባቱን መውሰድ አይመከርም። ያ ከተሻለ በኋላ ሄዶ እንዲከተብ ነው እኛ recommend የምናደርገው።
ተጨማሪ ሀሳብ የሚነሳ ከሆነ ለምሳሌ አንዳንድ ሰዎች አይ ከዚህ በፊት ይሄ አይነት በኮሮና ቫይረስ ተይዤ ድኛለሁ፣ ሰውነቴ ተፈጥሯዊ የሆነ መከላከያ ኃይል አያበጅም ወይ የሚሉ ሀሳቦችም አንዳንድ ሰዎች ይነሳሉ። የሚጨመር ካለ ብዬ ነው።
አዎ፣ በተደጋጋሚ ሲነሳ ይሰማል። በሽታውን ተይዣለሁ፣ ስለዚህ ሰውነቴ የመከላከል አቅም already አጎልብቷል፣ ስለዚህ ክትባቱ ምን ይሰራልኛል የሚሉ ጥያቄዎች ይነሳሉ። ሁል ጊዜ መታወቅ ያለበት በበሽታ መያዝ ተፈጥሯዊ የሆነ የመከላከል አቅምን ያበጃል። ይሄ ትክክል ነው። ነገር ግን ምን ያህል ጊዜ እንደሚቆይ ይሄ መከላከል አቅም እስካሁን በቂ መረጃም የለም። ሁልጊዜ ደግሞ በተፈጥሮ ከምናገኘው፣ በተፈጥሮ በበሽታው በመጋለጥ ከምናገኘው በተሻለ መልኩ በክትባቶች የምናገኘው የመከላከል አቅም የበለጠ ነው። ስለዚህ ምልክት የማያሳዩ ሰዎች በበሽታ የመያዝ በኮቪድ በሽታ መያዜን እጠራጠራለሁ ብለው እንኳን አንዳንድ ጊዜ ክትባትን ያዘገያሉ። እንደዛ መሆን የለበት። ምልክት እስከሌላቸው ድረስ የኮቪድ በሽታ መያዝ አለመያዛቸው requirement አይደለም ክትባትን ለማግኘት። ክትባቱን ለመውሰድ መዘግየት የለባቸው። እያንዳንዷ ቀን ተጋላጭነትን የምንቀንስበት እድል ስለሆነ ስለዚህ በክትባቱ የምናገኘው የተሻለ ነው። አሁንም ግን ይሄ በክትባት የምናገኘው የመከላከል አቅም፣ ሰውነታችን የምንገነባው የመከላከል አቅም ምን ያህል ጊዜ ይቆያል የምንለው ራሱ ገና ወደፊት መረጃዎች የምንጠብቅባቸው፣ የጥናትና ምርምር መረጃዎች የምንጠብቅበት አካባቢ ነው ማለት ነው። ቅድም የተነሳው ከቅድሚያ የሚሰጣቸው የማህበረሰብ ክፍሎች ጋር ተያይዞ አሁንም በተጨማሪ በማህበረሰቡ የሚነሳ ለምሳሌ ነፍሰ ጡር እናቶች፣ ጡት የሚያጠቡ እናቶች ክትባቱን ይከተቡ ወይ የሚል ጥያቄ አለ ሁልጊዜ የሚነሳ። ለዚህ ያለው መመሪያ ምንድን ነው? ጥቅሙና ጉዳቱን ማመዛዘን ያስፈልጋል። አሁን ከእርግዝና ጋር ተያይዞ ያሉት መረጃዎች በእርግዝናቸው ወቅት ክትባትን የወሰዱ ሰዎች ያጋጠማቸው ችግር ተብሎ የተገኘ ነገር ባይኖርም ለሕፃናቶቻቸው ግን የመከላከልና አቅም አስተላልፎ ተገኝተዋል። ይሄ ጥሩ ነገር ነው። በቂ ግን መረጃ 101% እርግጠኛ ነን ምንም አይነት የጎንዮሽ ጉዳት ሊያስከትል አይችልም ብለን መናገር የምንችልበት ደረጃ ላይ አልደረስንም። መረጃዎች ግን እያደጉ ነው። ስለዚህ ሁሉም ሰው ማድረግ ያለበት እኔ በኮቪድ ብያዝ ያለኝ risk ምን ያህል ነው ከክትባቱን ሳልወስድ ብቆይና በኮቪድ ብያዝና ክትባቱን ወስጄ ደግሞ ምናልባት ገና ጥናትና ምርምር ያልደረሰበት የጎንዮሽ ጉዳት ቢደርስብኝስ የሚለውን ማመዛዘን ያስፈልጋል ማለት ነው። ከጡት ማጥባትም ጋር ተያይዞ እንደዚሁ ነውና ይህንን ማህበረሰቡ መረዳት ያስፈልጋል።
ተጨማሪ ሀሳብ እናንሳበት እዚሁ ላይ በተለይ ዶክተር አስቻለው እንዲያነሱልን የምፈልገው ክትባቱን አንድ ሰው ከተከተበ በኋላ የመከላከል አቅሙ የሚጎለብተው በበሽታ የመያዝ እድሉ የሚቀንሰው መቼ ነው፣ በምን ሁኔታ የሚለውንም አብረን ማየት ጥሩ ይመስለኛል። በትክክል ስራውን የሚጀምረው ማለት የምንችልም ከሆነ በሱ መልኩ እንየው እስኪ።
ቅድም ሊያ እንዳለችው ከተፈጥሮ ይልቅ በቫይረሱ ከምንያዘው ይልቅ በክትባቱ ምክንያት የምንፈጥረው antibody ከፍ ያለ እንደሆነ ይታመናል። እንግዲህ ያው ወደፊት እየታየ የሚሆነው ቆይታውም decaying time የመበስበስ የ antibody ው ከተመረተ በኋላ በሰውነት ውስጥ ምን ያህል ጊዜ ነው የሚቆየው የሚለው ሲባል በተፈጥሮ በሽታው ሲይዘን የሚኖረው decaying time በጣም አጭር ነው። ስለዚህ ቶሎ የመያዝ እድል አለ። በክትባቱ ግን የሚመጣው ረዘም ይላል።
ሁለተኛው ሲደገም ደግሞ የበለጠ ረዘም ይላል። ስለዚህ አንዱም ያ ነው second dose። እና እንደውም አንዳንድ እድሜያቸው የገፋ የመከላከል አቅማቸው ዝቅ ላሉት አይደል አሁን እየተወዘገበ ያለው የሶስተኛ እንደገና ጭራሽ booster dose ሁሉ እንስጥ የሚለው ነገርም አለና ከዚህ መጠን ነው። ስለዚህ የመከላከያውን ነገር ለማበጀት ከ2 ሳምንት ጀምሮ antibody ው protective እየሆነ ይሄዳል። 4 ሳምንት ላይ ከፍ ይላል ነው የሚለው በአጠቃላይ ጥናት observation ነው። እንግዲህ አንዳንዱ early ይሆናል፣ አንዳንዱ late ሊሆን ይችላል። ቅድም እንዳልኩ antibody ን የማመንጨት አቅም ከመቀነስ ያለ ተጓዳኝ ችግር ከሌለ ከዛ ሁለተኛውን dose ለማግኘት እንደ ክትባቶቹ ባህሪ ይለያያል። ሲኖፋርም like እስከ 4 ሳምንት በኋላ ሁለተኛውን dose ይፈልጋል። አስትራዘኔካ 90 ቀን እኛ guideline የሚለው፣ ግን በጥናት ላይ even 120 ቀን ላይ የተወጉት ናቸው ሁለተኛውን dose የበለጠ ትልቅ antibody produce ማድረግ የቻሉና ቆይታው ምን ያህል ይሆናል የሚለው ሁለቱንም የተከተቡ ሰዎች ገና እድሜያቸው አጭር ስለሆነ 2 ዓመት ይቆያል ተብሎ predict ይደረጋል። ግን ከዛ በፊትም decline ሊያደርግ ይችላል። ይሄ እንትን ይፈልጋል ክትትል፣ ገና under ያው በክትትል ላይ ስላለ ቅድም አስናቀች እንዳለችው እናየዋለን። እና በአጠቃላይ ሲታይ ግን በ2 ሳምንት አካባቢ እስከ 4 ሳምንት ከዛም በተፈቀደው ጊዜ ገደብ ውስጥ ሁለተኛውን መውሰድ የበለጠ ከፍ ያደርገዋል የሚለውን መያዝ ጥሩ ነው እና ተይዣለሁ ብሎ መተማመን ተገቢ አይደለም። Even የተያዙ ሰዎችም ራሳቸው 8 ሳምንት ላይ ሲወጉ ድጋሚ already ውስጣቸው ያንኛው exposure ኡ ስላለ የሚኖረው memory ከፍ ስለሚል የበለጠ እንደውም benefit እንደሚያገኙ ነው።
ተጠቃሚነታቸው ይጨምራል ማለት ነው።
አለመከተብ ግን ደግሞ እንዳይያዙ ወይም ደግሞ ሌላ ችግር እንዳይገጥማቸው የማድረግ አቅም የለውም። ግን አንድ point ደግሞ ቅድም ሊያባለችው ላይ በእርግዝና እኛ እንደ ሐኪም ከሚያስቸግረን ነገር ነፍሰ ጡር ሴት የጸና ኮቪድ ሲይዛት ማሽን ላይ መተንፈሻ ማሽን ላይ እናደርጋል። በጣም አስቸጋሪ ነው። መተንፈሻውን ማስተካከል በደረት ነው የሚተኛው። Proning ይባላል አንዱ ሕክምና። ነፍሰ ጡር ሴትን ያን ማድረግ አትችልም እና ውጤቱም የከፋ ስለሆነ ጥቅምና ጉዳት ስናመዛዝን አንደኛው የመያዝ ዕድል ምን ያህል ነው? ስርጭቱ ከፍተኛ ከሆነ የመያዝ ዕድል ከፍተኛ ነው። ጉዳቱስ ምን ያህል ነው ነው። ቀጥሎ ደግሞ ሕክምና ውስጥ ለእኔ ያለው የኮቪድ ሕክምናው ጉዳት የሚያመጣ ከሆነ ክትባቱ ላይ ያለው risk መጠነኛ ከሆነ ያንን risk መውሰድም recommend ያደርጋል። ስለዚህ አሁን ነፍሰ ጡር ሴቶች በድርድር አምነውበት እንዲወስዱ ነው የሚመከረው። የሚያጠቡም እንደዛው እና ስናየው በአንድ አቅጣጫ ብቻ አይደለም ማየት የሚያስፈልገው የሚለውንም ለመጨመር ፈልጌ ነው።
በተለይ የዚህ አስትራዜኔካ ክትባት ከተሰጠ በኋላ የተወሰነ መዘግየት ወይም ለምሳሌ እኛ ከ3 ወር እስከ 4 ወር ባለ ጊዜ ውስጥ ይሰጥ ብለናል። ግን አንዳንድ በተለያየ ምክንያቶች 3 ወርም 4 ወርም ያለፋቸው ሰዎች ባልወስድስ ጉዳት አለው የሚል አንዳንድ ከህብረተሰቡ ዘንድ የሚነሳ ነገር አለ። በክትባት ሂደት ውስጥ ምንድን ያለው minimum interval ወይም ደግሞ የዝቅተኛ አነስተኛ ጊዜ ነው።
አነስተኛ።
ለምሳሌ የመጀመሪያውን ክትባት ከወሰደ በኋላ ሁለተኛውን የሚወስደው 3 ወር ላይ ነው ከተባለ ታች ዝቅ ማድረግ አንችልም። ወደ ላይ ግን ችግር የለውም። Minimum interval ነው የምንጠብቀው። ስለዚህ ህብረተሰቡ ይሄን ተገንዝቦ ምናልባት ጊዜው አልፏል ወይም 3 ወር ጊዜ አልፏል ወይ 4 ወር ጊዜ አልፏል፣ ስለዚህ ብወስደውም ጥቅም የለውም የሚል ሀሳብ አንዳንድ በ social media ም ሲሰራጩ እናያለንና ይሄ ትክክል አይደለም። የክትባት የምንጠብቀው የዝቅተኛውን ጊዜ እንጂ ከዛ በላይ ያለው ምንም ችግር የለውም። ምክንያቱም የበለጠ ቅድም ዶክተርም ሲያነሳው እንደነበረ የበለጠ የመከላከል አቅሙን ያጎለብትለታል እንጂ አይቀንስበትም የሚለውን ነገር ህብረተሰቡ እንዲገነዘብ። ሁለተኛ ምንም አይነት ጉዳት አያመጣም። ምክንያቱም የመጀመሪያ የወሰደው ክትባት ነው። ተመልሶም ቢወስደው ምንም አይነት ጉዳት እንደማያመጣ ተገንዝቦ የሁለተኛውን dose በተለይ አስትራዜኔካ ቀድሞ የወሰዱ ሰዎች በአጋጣሚ በተለያየ ምክንያት ጊዜያቸው ያለፉ ሰዎች ተከታትለው አሁን በጤና ተቋማት ሄደው እንዲወስዱም በዚሁ ለማንሳት እፈልጋለሁ። Thank you።
መልካም፣ በጣም ጥሩ። ዓለም አቀፍ የሆነውን የክትባት የስርጭት ሁኔታ ደግሞ እንመልከት። ዓለም አቀፍ ላይ ያለው ነገር በአንድም በሌላ መልክ የኛ ሀገር የክትባት አሰራራችን ላይ ወይም አሰጣጥ ላይ ፕሮግራሙ ላይ ተጽዕኖ መፍጠሩ አይቀርም። እስቲ ተደራድሮ ወደ ሀገር ለማስመጣት ብዙ ክትባቶችን በማግኘት ብዙ ሰዎች ተጠቃሚ እንዲሆኑ ለማድረግ የሚደረገው ጥረት ምን እንደሚመስል እንመልከተው እስኪ።
ክትባት በአጠቃላይ እንደው ከኮቪድም ወጣ አድርገን ሰፋ አድርገን ስናስበው በእኛ ማህበረሰብ ዘንድ ያለው ለክትባት ያለው ዋጋ በጣም ከፍተኛ ነው። መረጃው በተሰጠው ልክ ቢሆንም ማለት ነው። አብዛኛው የመረጃ ምንጭ ከጤና ባለሙያው ስለሆነ፣ ግን አንዳንዴ ደግሞ ክትባት በነፃ ከመሰጠቱ ጋር ተያይዞ የሚሰጠው ዋጋ ዝቅ የሚልበትም ሁኔታዎች ደግሞ ይታያሉ።
የኮቪድም ክትባት ከዚሁ ጋር ማያያዝ እንችላለን። አሁን በዓለም አቀፍ ደረጃ ከ5.2 ቢሊዮን dose በላይ ክትባት ተሰራጭቷል በዓለም አቀፍ ደረጃ። ይህንን ወደ አህጉራችን አፍሪካ እንደ ኢትዮጵያ እንኳን ከመምጣታችን በፊት ብናወርደው ከ2% ያነሰ ነው እስካሁን ክትባቱን እንኳን ማግኘት የቻለው። ይሄ በብዙ ምክንያት ሊሆን ይችላል። አንደኛው ገዝቶ ከማቅረብም ጋር የተያያዘ ነው። ሌላኛው ደግሞ ተገዝቶ እንኳን የቀረበውን ወይም ደግሞ በእርዳታም በተለያየ በድርድርም የሚመጡትን ክትባቶች ደግሞ ከመጠቀም ጋር ተያይዞ ያለው የማህበረሰብ ንቃትም ጋር ደግሞ concern ኦች አሉ። ስለዚህ ከጊዜ ጋር ሩጫ ነው። ሁሉም ለራሱ አሁን ስለ ሶስተኛ dose የሚያወራበት ሁኔታ ላይ ነው ያለ ነው። እኛ ሀገር ደግሞ ያለን dose በበቂ ሁኔታ ባንልም ግን ቅድሚያ የሚሰጣቸውን ወደፊት እያቀረብን እየከተብን ነው ያለ ነው እና አገልግሎት ተጠቃሚነት አሁንም concern ነው በኢትዮጵያ አንጻር ስናየው ማለት ነው። ከ2% ያነሰ ነው የከተብነው አሁን ባለን መረጃ መሰረት።
ስንት percent ነው እንዲከተብ የሚጠበቀው ከአንድ ሀገር? ለምሳሌ ከኛ ሀገር ምን ያህል በመቶ?
አሁን ሁል ጊዜ የ global commitment ኡ ቢያንስ 20%፣ የዓለምን 20% እንከትባለን ነው። አንዳንድ ሀገሮች 100% የሚጠጋ ከትበዋል፣ 50ም 60ም እንደየአቅማቸው ይከተበዋሉ። የእኛ ሀገር ግን ገና አሁን 2% መሆኑ ብቻ ሳይሆን ሂደቱንም ስናየው ይበልጥ በጣም ተጠናክሮ መሄድ ያለበትና ማህበረሰቡን በደንብ አገልግሎቱን መፈለግ ላይ ትኩረት ማድረግ እንዳለበት ነው የሚያሳየው። የበሽታን ስርጭት ለማስቆም ይሄ በማህበረሰብ ውስጥ በቂ የመከላከል አቅምን ገንብቻለሁ ለማለት ከ75 እስከ 80 እና ከዛ በላይ በመቶ መከተብ ይጠበቅብናል። ይህንን ያለ ከፍተኛ ወረርሽኝ ለማስቆም ማለት ነው። ስለዚህ ከዚህ አንጻር progress ኡን ስናየው የአፍሪካ በአጠቃላይ progress ኡ በጣም አሳሳቢ ነው። የኢትዮጵያም ልክ እንደዚሁ ማለት ነው። ግን ጥረቱ አሁን በተለይ በጤና ሚኒስቴር የሚሰራው ጥረት ከክልል ጤና ቢሮዎችም ጋር በመቀናጀት የሚሰራው ጥረት ምንድን ነው? ክትባቶችን ቢያንስ አምጥቶ ለተጠቃሚው አገልግሎቱን ተደራሽ ማድረግ በጣም ከፍተኛ ስራ እየተሰራ ነው። Plus ተያያዥነት ያላቸው የተግባቦት ስራዎች ጥሩ ናቸው ያሉት።
ለመጨመር ያክል እንደ ጤና ሚኒስቴር እየተደረጉ ያሉ ጥረቶች በጣም ብዙ ናቸው። አንደኛ ቅድምም ለማንሳት ሞክሬያለሁ። ከኮቫክስ ጥምረት ክትባቶችን ለማምጣት በየጊዜው ንግግሮች፣ ድርድሮች፣ ውይይቶች አሉ። እዛ ላይ አፍሪካ የተሻለ share እንድታገኝ፣ በተለይም ኢትዮጵያም የተሻለ share እንድታገኝ ብዙ ጥረቶች ይደረጋሉ። ይሄንን እንግዲህ በተለያዩ ዓለም አቀፍ መድረኮች በ G7፣ በ G20 ሁሉ የመጮህ ስራዎች፣ ምክንያቱም ለአፍሪካ ያለው share በጣም አነስተኛ ስለሆነ ማለት ነው፣ እና እንደዚህ global advocacy ዎች በጣም እየተሰሩ ነው ያሉት። ከዛ በኋላ ትንሽ መሻሻሎች አሉ። ሌላው ከአገራቶች ጋር በድርድር ለምሳሌ በድጋፍ በእርዳታ መንገድ ለማግኘት ጥረት ይደረጋል። በዛም እንግዲህ የመጡ ክትባቶች አሉ። ከቻይና መንግስት፣ ከአሜሪካ መንግስት እንደዚህ እንደዚህ ያገኘናቸው የክትባት ድጋፎች አሉ። ሌላው በግዢም መንግስት እየሞከራቸው ያሉ ግን ቅድም ሊያም እንዳነሳቸው ዓለም አቀፍ ሽሚያው በጣም ሰፊ ነው። ሀገራቶች ለራሳቸው ቅድሚያ የማድረግ፣ ለምሳሌ አምራቾቹ ለራሳቸው ዜጎች ቅድሚያ የመስጠትና ለእንደዚህ ለአፍሪካ ሀገርና ለታዳጊ ሀገሮች የመስጠቱ tendency፣ የመሸጥ tendency በጣም አነስተኛ ነው እና ከዚህ አንጻር ጤና ሚኒስቴር ሁሉንም አማራጮች እየተጠቀመ ነው ያለው ክትባቱን ወደ ሀገር ውስጥ ለማምጣት። በተጨማሪ የመጡትን ክትባቶች ደግሞ efficiently ወይም ደግሞ ውጤታማ በሆነ መንገድ መጠቀምም ትልቅ ጉዳይ ነው። ስለዚህ ቅድሚያ የሚሰጣቸውን የህብረተሰብ ክፍሎች ተደራሽ የማድረግ ስራዎች አንዱ፣ የምናገኛቸውን ክትባቶችም ውጤታማ በሆነ መንገድ የበሽታውን ስርጭት እንዲሁም ደግሞ ሞቱን ከመቀነስ አንጻር አስተዋጽኦ ወይም አበርክቶ እንዲኖረው ለማድረግ ብዙ ሙከራዎች ይደረጋሉ ማለት ነው። ወደፊትም እንግዲህ ጥረቶች ይቀጥላሉ። የተሻለ ክትባት እየመጣ እንዲመጣ፣ ቁጥሩም እንደዚሁ እየሰፋ እንዲመጣ የማድረግ ስራዎች አጠናክረን እንሰራለን ብዬ ነው የማስበው። Thank you።
በጣም ጥሩ። እንግዲህ ክትባቶቹ ተጠቃሚው ጋር ደርሰው ከተከተቡ በኋላ የሚደረግ አሰሳ ይኖራል ወይ? እንደው ችግር ፈጥሯል አልፈጠረም የሚለው ነገር የሚለውን አንዳንድ የሚወሩ አሉባልታዎችም ይኖራል እና እሱ ላይ እስቲ ያለውን ሁኔታ እንመልከት።
በአደጋ ጊዜ የሚሰጥ የጥቅም ላይ የሚውል የአሰጣጥ ፍቃድ ነው የሰጠ ነው። ስለዚህ ባለስልጣኑ የሚጠበቅበት ኃላፊነት አለ። 10,000 የወሰዱ ክትባቱን የወሰዱ ሰዎች ላይ ከዛ ውስጥ የመዘገብናቸው ስንመዘግብ ያሳየነው ውጤት ደህንነት፣ ውጤታማነት፣ ደህንነት ጨምሮ የሚያሳዩንን ውጤቶች ማየትና ማረጋገጥ ይጠበቅበታል። ይሄን ስራ እየሰራ ይገኛል። በዚህ አግባብ እንግዲህ እስካሁን የአስትራዜኒካ ሁለቱንም dose፣ የሳይኖፋርምም በተመሳሳይ፣ የጃንሰንም በተመሳሳይ ክትባት እየተከተበ ነው። በዚህ ረገድ ከነዚሁ በእኛ ሀገር ክትባቱ ሲሰጥ ያየነው እና መረጃም ሰብስበን ያረጋገጥነው ነገር ከ95% በላይ በእኛ ሀገር ሰዎች ላይ ክትባቱ ሲሰጥ በጥናቱ ወቅት ተመዝግበው ለምሳሌ ክትባቱ ሲወሰድ የትኩሳት ምልክት፣ የክትባት መስጫ ቦታ ላይ የማበጥ እንደዚህ አይነት ምልክቶች ይታያሉ፣ እናውቃቸዋለን። ስለዚህ እነዚህ እኛ እንደ መጠነኛ ብንወስደው ክትባቱን ጥቅሙ እንጂ መጠነኛ ምልክት ነው ያለው ብለን ነው የመዘገብነው እና ይሄ አብዛኛውን የተከተቡት ሰዎች ላይ የታየ ሁኔታ አለ። የምንመረምራቸው እና ለክትባት ብቁ ነው የምንላቸው መስፈርቶች አሉ እና ይታወቃሉ። እነዛ ናቸው ወይ የሚለውን ጤና ተቋሙ ወስዶ በኃላፊነት መስራት አለበት። አንድን ተከታቢ ከመከተቡ በፊት ማለት ነው። ለምን ውጤቱን ነው የምንፈልገው፣ የተሻለ ውጤት ስለምንፈልግ ማለት ነው። እና የምንፈልገው መከላከልን ነው እና ደግሞ ምንድነው መቀነስ የምንፈልገው መጠነኛ የታዩ በጥናት ወቅት የታዩ የጎንዮሽ ጉዳቶች ብቻ እንዲኖሩ ነው የምንፈልገው። ስለዚህ እሱን ማሳደግ እንድንችል በየደረጃው ጥንቃቄ ይፈልጋል ማለት ነው። ሌላኛው እንደተባለው በጥንቃቄ መውሰድ ያለባቸው ግለሰቦች አሉ። ክትባቱን ስንመዘግበው ለምሳሌ የልብ ህመም ያላቸው ሰዎች፣ ሌላኛው የንቅለ ተከላ ያደረጉ ሰዎች ሊኖሩ ይችላሉ። ስለዚህ እኒህ ሰዎች ሲወስዱ እንደተባለው ልክ እንደ ነፍሰ ጡር እናት ጥቅምና ጉዳት ታይቶ ነው የሚሰጠው እና እነዚህ በጥንቃቄ ልንሰጣቸው የምንችላቸው አካላትም የተዘረዘሩበት ሁኔታ አለ እና እነዚህም አንደኛው ነፍሰ ጡር እናቶችም በዚህ አግባብ ነው የሚስተናገዱት ማለት ነው። ለምን በጥንቃቄ መሰጠት መቻል ይኖርበታል። ለምን ሙሉ መረጃ አሁንም በጥናት ውስጥ ስለማይካተቱ ይሄ ምንድነው አብዛኛውን የምርምር ስራ በተለይ ነፍሰ ጡር እናቶችን አያካትትም፣ እንዲያካትትም አይጠበቅም እና ከዛ አንጻር በጥንቃቄ የሚደረጉ ናቸው ማለት ነው። እንግዲህ በአጠቃላይ እነዚህን ተከትለን እየሄድን እና ያሉንም ችግሮች ከጊዜ ወደ ጊዜ በክትባት መስጫ ተቋምም በክትባት ፕሮግራሙም ላይ አብረን ተናበን እየሰራን ለማጥበብ የቻልንበትና እንደ አስቀድሜ እንደገለጽኩት ወደ 95% የመጠነኛ የሆኑ የምልክቶች የመዘገብናቸው ምልክቶች ናቸው የታዩት ማለት ነው።
በጣም ጥሩ። ዶክተር አስቻለው የሚጨምሩልን ካለ እንመልከት። በተለይ ክትባት እንደ ማንኛውም መድኃኒት ብዙ ጥቅሞች ይኖሩታል። ምናልባት የጎንዮሽ ውጤቶችም ሊኖሩት ይችላሉ። ምን ሊሆኑ ይችላሉ?
እንግዲህ አጠቃላይ ከመርሁ ብንጀምር ክትባት የሚከተበው ጤነኛ ሰው ነው ለኮቪድ። ጥቅሙ ምንድን ነው? ስለዚህ ማለት ነው ከፍተኛ የሆነ የኮቪድ risk ስላለው የመጋለጥ እና የመያዝና ጉዳት የማምጣት እድል ስላለው ያንን ለመቀነስ ነው። ስለዚህ ክትባቱ በማንኛውም መመዘኛ ሊከላከለው ከሚመጣው ህመም ከሚያመጣው ጉዳት እኩል ወይም መብለጥ የለበትም። ያው አደገኛ ሰው የሚሆን ሁልጊዜ እንደ ማንኛውም መድኃኒት ማለት ነው ጥቅሙ ማመዘን ያለበት። በዛ እንትን ስታየው የክትባቱ የሚሰጠው ጥቅም ከፍተኛ ነው። ጥቅሞቹ እንዳሉ ሆነው ግን የጎንዮሽ ጉዳቶቹ ያው እንደ ማንኛውም ሕክምና መድኃኒት ያሉት ነው። በሶስት ነው በጥቅሉ የሚፈረጁት። አንደኛው የሚወጋበት ቦታ local የሆነ እዛቸው ጋር ያለ መጠነኛ side effect አለው። እነዚህ ማበጥ፣ መቅላት፣ ማመም የመሳሰሉት ማለት ነው። ይሄ አሁን minor ነው። Injection site የሆኑ lesion ምንም እንትን የማይል ነገሮች ናቸው። ሁለተኛው ደግሞ ቀላል የሆኑ አጠቃላይ የሆነ አንድን አካል ላይ የተመረኮዘ ሳይሆን non specific የሆኑ ምልክቶች አሉ። እነዚህ አሁን ትኩሳት፣ ድካም፣ መቆረጣጠም፣ ብርድ ብርድ ማለት፣ ራስ ምታት የሚኖር ይችላል። እንደዚህ አይነት ነገሮች አሉ። እነዚህም በአብዛኛው ሰው ላይ የሚታዩ በጣም ቅድም አስናቀች እንዳለችው ቀላል የሚባሉ ናቸው። ሆኖም ግን የተወሰኑ serious side effects የሚባሉ አሉ። Serious side effect የሚባሉት ከክትባቶቹ ክትባት አሁን አንዱ ለምሳሌ በደም ስር ውስጥ የደም መርጋት ጭንቅላት ውስጥ ሊሆን ይችላል። ከዛ ደም መፍሰስና ጠንከር ያለ ህመም የሚያመጣ በተወሰኑ ሰዎች ላይም ያው ሪፖርት የተደረገው በሌላው ዓለም ላይ በጥናት ያየነው የሰው ህይወትን የሚያሳጣ ነው። ሌላኛው ደግሞ የነርቭ ህመም አምጥቶ Guillain-Barré syndrome የሚባለው paralyze የማድረግ አቅም ያለው side effect ም አለ። ወይንም ኃይለኛ አለርጂ እንደሚባለው በተለምዶ ይሄ anaphylactic የሆነ ወደ መድኃኒት ሰው ሲሰጥ shock ውስጥ ገብቶ አስቸጋሪ ሁኔታ ሊፈጥር የሚችሉ side effect ኦች አሉ። እነዚህ በጣም remote የሆኑ possibilities ናቸው። ይሄ ማለት አንድ ሰው በኮቪድ ከመያዝ እድሉና በኮቪድ ከተያዘ በኋላ ህይወቱ ላይ ከሚደርሰው አደጋ ጋር ስታነጻጽረው almost non existent የሆነ ነው።
እዚህ ግባ የማይባል አይነት ነው።
እዚህ ግባ አይባልም። አንደኛ ነው። ሁለተኛ ደግሞ መሰለህ sample size ኡ ይሄ የሚወስደው ሰው በጣም በበዛ ቁጥር የሆነች በጣም በጥቂቱ መሆን እድል ያላት rare የሆነች ነገር የመጉላት እድል ይኖራታል። ልክ
ስለዚህ ምን ያህል ሰው ተከተበ፣ ምን ያህል ሰው ችግር ገጠመው የሚለው ነው ወሳኙ።
exactly። ስለ ደም መርጋት አሁን ስናይ በተፈጥሮ አንድ ሰው ማናችንም የሰውነታችን ውስጥ ደም የመርጋት chance አለን። ያው በጣም rare ቢሆንም እድሜ ሲገፋ ወይም ደግሞ እንደዚህ black population ሲሆን ከፍ ያለ ነገር አለው፣ ማይንቀሳቀስ ሌሎች risk factor ኦች አሉት። በተፈጥሮ ኮቪድ ራሱ አሁን አንዱ ሕክምናው ምንድን ነው? የደም ማቅጠኛ ነው የሚሰጠው። ለምን? የኮቪድ ቫይረስ የያዘው ሰው ራሱ በሰውነቱ በሚኖር መቆጣት inflammation ምክንያት የደም መርጋት ችግሮች እንደሚኖሩ ስለሚታወቅ ነው። ስለዚህ በተፈጥሮ ያለ risk አለ፣ የመያዝ እድል፣ በቫይረሱ ሲያዝ ሰው የመያዝ እድል አለው። ከተያዘ የሞት chance የመሞትም chance አለ። ክትባቱ ስንሄድ rare የሆነ በጣም one በገባ በብዙም ከሚሊዮኖች ምናምን ያለ chance ሲኖሩ ግን ክትባቱ በኮቪድ የመያዝን የሞትና በኮቪድ ምክንያት የሚመጣውን የደም መርጋት ካልተያዝክ ስለማይመጣ ያስቀራል። ስታነጻጽረው ጥቅሙ እጅግ በጣም የጎላ ነው በክትባቱ የሚመጣው ችግር ጋር ሲታይ እና ያንን ማሰብ ያስፈልጋል። ሁለተኛ even ያቺ rare የሆነችም ነገር ብትገኝ ደግሞ መታከም የሚችል ነው። ወደ already identify ተደርጎ የደም ማቅጠኛ ተሰጥቶ የሚድን ነገር ነው። ስለዚህ በምንም መልኩ እስካሁን ባሉት መከተብ የሚያስገኘው ጥቅም
እጅግ የላቀ ነው።
ለድርድር የሚቀርብም አይደለም።
የክትባት ፕሮግራሙ ላይ የሚገጥሙትን ፈተናዎች እንመልከት። አሁን የተባሉትን አይነት ሀሳቦች የማራመድ እነዚህን ትንሿን ይዞ በጣም የማጉላት ነገሮችም ስለሚኖሩ እንደው እዚህ ላይ የሚገጥሙ ፈተናዎች ምንድን ናቸው የሚለውን እንመልከተው እስኪ።
ከስንት አንድ ከስንት ሚሊዮን ከትበክ አንድ ሰው ወይም ደግሞ እንደዚህ happen የሚያደርጉ ነገሮች በጣም በሰፊው circulate ያደርጋሉ። እነዚህ አሉታዊ ነገሮች ማለት ነው። ከሚሰጠው ጥቅም በላይ አሉታዊ ነገሮች በጣም ጎልተው በተለያዩ ማሰራጫ ሚዲያዎችም በ social media ውም በህብረተሰቡ ዘንድም እንትን ይላል፣ መረጃዎቹ ይለዋወጣሉ። እንዲህ አይነት ጉዳት አመጣ የሚል ማለት ነው። እነዚህ ፕሮግራሙ ላይ በጣም ጉዳት ያመጣሉ። ምክንያቱም የምንከላከለውን የህብረተሰብ ክፍል በደንብ ማየት ያስፈልጋል። በብዙ ሚሊዮን ህዝቦችን እየተከላከለልህ ከስንት ሚሊዮን ደግሞ አንዴ ለሚከሰት side effect ኦች ትልቅ ትኩረት ተሰጥቶ ይነሳል እና እነዚህ መታረምና መስተካከል ይኖርባቸዋል። ምክንያቱም ይሄ ህብረተሰቡ ክትባቱን ሄዶ እንዳይወስድ ከሚያደርጉ አሉታዊ መረጃዎች አንጻር ነው። እውነታው ይሄ ነው። Risk ኡ አለ፣ chance ነው፣ ከስንት ሚሊዮን አንድ የሚከሰት ነው።
ግድ
ነገር ግን ይሄንን በሁሉም ሰው ላይ እንደሚከሰት አድርጎ ሁሉም ሰው ሲከተብ ያ ነገር እንደሚፈጠርበት አድርጎ ቆጥሮ ክትባቱን ይሄንኛው በኮቪድም ብቻ ሳይሆን በሌሎችም ክትባቶች happen የሚያደርጉ ነገሮች አሉ። እዛ ላይ ይህን ልክ ሁሉም ሰው ላይ happen እንደሚያደርግ አድርጎ ሰው ፈርቶ ክትባቱን ያለመውሰድና የመፍራቱ ሁኔታ ትንሽ ፕሮግራሙ ላይ challenge ያመጣል ተብሎ ይጠበቃል እና ከዚህ አንጻር አንዳንድ የምናያቸው ነገሮች አሉ። በእርግጥ በሰፊው ጥናት የሚያስፈልገው ነገር ቢሆንም እነዚህ ነገሮች ታርመው ህብረተሰቡ ክትባቱን አገልግሎት እንዲያገኝ መረጃ በትክክል ከኛ መስጠት ይጠበቃል። ያንን እያደረገን ህብረተሰቡ ይወስዳል ብለን እናስባለን። ሌላው እንግዲህ የእነዚህ globally ቅድም ያነሳናቸው የክትባት አቅርቦቱ አንዳንድ የሚያጥርበት ወቅቶች አሉ። እነዚህ ህብረተሰቡን ቅድም ባልነው ልክ ለምሳሌ 3 ወር ላይ ትወስዳለህ ሁለተኛውን dose ብለህ ነው እስከ 4 ወር ወይም ደግሞ ከዛም በላይ መቆየት እድልም ሊፈጥር ይችላል። ይሄ ፕሮግራሙ ላይ ራሱን የሆነ አሉታዊ ጫና አለው። ምክንያቱም ለህብረተሰቡ ይሄንን መረጃ ሰጥተ ነው ህብረተሰቡ ደግሞ በዛ ጊዜ ሄዶ ሲያጣ የሚሰማው ስሜት አለ። ቅድምም ደግሞ ጉዳት ያመጣብኛል ብሎም ሊፈራ ይችላል። ጥቅም አይሰጠኝም ብሎም ሊያስብ ይችላል። እነዚህ የፕሮግራሙ ችግሮች ናቸው። ነገር ግን የዓለም ተለዋዋጭ ሁኔታ የሚፈጥራቸው ሁኔታዎች ማለት ነው።
የዓለም ተለዋዋጭ ሁኔታ የሚፈጥረው ማለት ነው።
ቅድም እንዳነሳውልክ ጊዜው መራዘሙ ወይም ደግሞ ከተቀጠሩበት በዚህን ጊዜ ትወስዳላችሁ ብለው ከተነገራቸው ጊዜ አልፎ መከተቡ ምንም ችግር እንደሌለው መተን እንደዚህ ለህብረተሰቡ መረጃ መስጠትም አስፈላጊ ነው። ከዚህ አንጻር የሚታዩ ጉድለቶች አሉ። እነሱን እያስተካከልን ለህብረተሰቡ ትክክለኛው መረጃ እየሰጠን እንሄዳለን። ህብረተሰቡን በዛው ልክ ተገንዝቦ ክትባቱ እንዲወስድ ማድረግ ያስፈልጋል። ስለዚህ እነዚህ ዓለም አቀፍ ሁኔታዎች አሉ። ቅድም ያልኩም ደግሞ የአሉታዊ መረጃዎችም እንደዚሁ ተጽዕኖ ይፈጥራሉ። እነዚህ በዋናነት የክትባቱን ሰው እንዲወስድ ከማድረግ አንጻር የተወሰነ ተጽዕኖዎች ይፈጥራሉ ማለት ነው።
መልካም። ተጨማሪ የሚነሳ ነገር ካለ ምናልባት ከሀገራዊ ሁኔታዎችም ከጸጥታ ሁኔታዎችም ጋር ተያይዞ የነዚህ የክትባቱን በጊዜው የመስጠት የማዳረስ ሰዎች ታገኛላችሁ ተብሎ ወይም በዚህኛው ጊዜ ሁለተኛውን ክትባት ትወስዳላችሁ ተብሎ የሚጠብቁት ጊዜ አለ። ከዚህ ጋር ተያይዞ ያሉትን ሀሳቦች፣ ሁኔታዎች እንመልከት እስኪ።
አሁን ካነሳኸው በተለይ ከቀያቸው የተፈናቀሉ ማህበረሰብ ክፍሎች ቅድሚያ መሰጠት ያለበትና ክትባቱን ማግኘት ያለባቸው ናቸው። ቅድሚያ ነው የምንሰጠው። የአኗኗር ሁኔታ የበሽታውን ተዛማችነት ስለሚወስነው ማለት ነው። ከዛ ባሻገር መረጃዎች ሁልጊዜ አንዳንዴ ከተባለውም በላይ ተጋነው ከሆነውም በላይ ተጋነው የሚመጡ መረጃዎች አሉ። እነዚህ መረጃዎች ውሳኔን ያዛባሉ፣ ትክክለኛ ውሳኔ እንዳይወሰን ያደርጋል። ስለዚህ ማህበረሰቡ የመረጃ ምንጩን መለየት ያስፈልጋል። እርግጠኛነቱን ማረጋገጥ፣ ትክክለኛነቱን ማረጋገጥ፣ የትኛው ነው ትክክለኛ መረጃ ምንጭ ብሎ መመርመር ያስፈልጋል። ምክንያቱም አሁን አሁን አብዛኛው ነገር እንግዲህ በማህበራዊ ሚዲያዎች ነው የሚራገበውና የት ነው ብሎ ማጣራት ያስፈልጋል። ጤና ሚኒስቴር ቀጥታ የስልክ መስመርም አለ 952፣ እዛም ደውሎ መጠየቅም ይቻላል። ከዛ ባሻገር ደግሞ አገልግሎት ሲሰጥ እና ለውጦች ሲደረጉም ይነገራል በሁሉም መገናኛ መንገዶች ማለት ነው። ከዚሁ ጋር አሁንም ተያይዞ ክትባቱ በነፃ ነው የሚሰጠው። ምንም እንኳን በብዙ ገንዘብ ተከፍሎበት በብዙ ጊዜምና ገንዘብ ጋር ዋጋ ተከፍሎ የመጣ ክትባት ቢሆንም ለማህበረሰቡ ግን አሁን እየተሰጠ ያለው በአሁኑ ደረጃ በነፃ ነው። ስለዚህ ሁሉም የመንግስት ተቋማት ላይ ከጤና ጣቢያዎችና ሆስፒታሎች በተለይ ጤና ኬላዎች ላይ ሰውን አገልግሎት እየሰጠን አይደለም፣ አገልግሎቱን ማግኘት ይችላሉ የተለዩት የማህበረሰብ ክፍሎች ማለት ነው እና በነፃ። ስለዚህ አንዳንዴ የሚሽከረከሩ መረጃዎች ለምሳሌ በክፍያ ጋር ተያይዞ የተሻለ ፍቱን መድኃኒት እንደሚቀርብ ተደርጎ ሌሎች የሚነሱ ነገሮች ከእውነት የራቁና ታማኝ እንዳልሆኑ መረዳት ያስፈልጋል በማህበረሰቡ ዘንድና አገልግሎቱን ተጠቃሚ መሆን ይችላሉ። ሌላ እንግዲህ የክትባት አገልግሎት መስጠት ብቻ ሳይሆን የተሰጠ አገልግሎት ደግሞ መመዝገብ አለበት። የተመዘገበው መረጃ ደግሞ መያዝ ሊያስፈልግ ይችላል። ስለዚህ በተለይ ጉዞ የሚያደርጉ የማህበረሰብ ክፍሎች የክትባታቸውን ልክ እንደጨረሱ ሰርቲፊኬት ይሰጣቸዋል። ያንን ካርዳቸውን በትክክለኛና ታማኝነቱ የተረጋገጠ ጤና ተቋም ላይ ማህተም ማስደረግ፣ ያን ማህተም ደግሞ በክልል ጤና ቢሮዎች ማረጋገጫ ተጨማሪ ማድረግ ሊያስፈልጋቸው ይችላል። ጉዞ በሚያደርጉበት ጊዜ በፌዴራል ሆስፒታሎች እና ለጉዞ ለተጓዦች ብቻ የተዘጋጁ ክትባት ጣቢያዎች ላይ የሚሰጡ ደግሞ ወደ ጤና ሚኒስቴር መጥተው ማረጋገጥ ይችላሉ። እነዚህ አንዳንድ ጊዜ መረጃዎቹ በተቀያየሩ ቁጥር ትንሽ እንግልትም እየፈጠሩ ስለሆነ ይህን መረዳት።
በጣም ጥሩ። እንግዲህ ፈተናዎቹን በተወሰነ መልኩ አይተናል። የዚህ የኮቪድ-19 መከላከያ ክትባት ለመስጠት ለማዳረስ በሚደረገው ጥረት ውስጥ የሚታዩ ፈተናዎችን ገልጻችሁልናል። እነዚህ ችግሮች እንዲቃለሉ እንዲቀረፉ ደግሞ ምን መደረግ አለበት የሚለው ማየት ጥሩ ይመስለኛል። በተለይ እዚህ ስራ ውስጥ የሚሳተፉ በርካታ ባለድርሻዎች እንዳሉ ይታወቃል። ባለድርሻዎቹን ሚናዎችንም እየጠቀስን ማየት ጥሩ ነው ብዬ አምናለሁ። ምናልባት አስናቀች የሚያነሱልን ነገር ካለ።
እሺ፣ እንዳልከው ያው በተለይ ከፈተናው በተለይ በባለስልጣኑ ከሚያሳስባቸው ፈተናዎች ይመጣሉ። ዓለም አቀፍም እየገጠሙ ያሉ ነገሮች ትኩረት አድርገን እየሰራን ያለ ነው። አንደኛው እንደተባለው እጥረት ሊያጋጥም ይችላል። ለእኛ የተወሰነ ነው። በዛች አግባብ artificial እጥረት ፈጥሮ ወደ ሌላ አካባቢ ወስዶ በብዙ ብር ከፍሎ የመከተብ ሁኔታዎች በተጣራ መረጃ ከማጣት አንጻር ሊፈጠር ይችላል። ውስን ከመሆኑም አንጻር እና እንዳልኩ artificial እጥረት ጋር ተያይዞ በዛች አካባቢ በእንትን በማለት ስርቆት እንትን ሊካሄድ ይችላል እና ይሄ እንደ እኛ እንደ ተግዳሮት ብለን ነው የምንወስደው። ስለዚህ ለዚህ የሚሆን ምንድን ነው ይሄንን ደግሞ የምንቀርፍበት የሚል የአሰራር ስልቶች ዘርግተን እየሰራን ነው። ሌላኛው ዓለም አቀፍም ተመሳስለው የሚሰሩ የክትባት መድኃኒቶች ያሉበት ሁኔታ አለ። እሱም ጋር ተያይዞ እኛ ሀገርም ቢመጣ ምን አይነት ስራዎች መስራት አለብን፣ እነዚህ እንዴት ነው መለየት ያለብን እና ህብረተሰቡን ጥራቱ ፈዋሽነቱ ካልተረጋገጠ ክትባት እንዴት ነው መከላከል ያለብን የሚለው ስልቶች ተነድፈው እየተሰሩ ነው ያሉት። አሁን እንኳን በቅርብ የተለያዩ የቅኝት ስራዎች ይሰራሉ። በዚህ አግባብ የተያዙ በህገወጥ መልክ ሲዘዋወሩ የተያዙ የኮቪድ ክትባቶች አሉና እንደዚህ አይነት ስራዎችን ለመስራት በተለይ በተፈቀደለት ቦታ እና ለተፈቀደለት ሰው ከመዋል ጋር አንጻር እነዚህ ክትትል እየተሰሩ በየጊዜው የማስተካከያ እርምጃ እየወሰድን እንገኛለን። በተመሳሳይ ደግሞ እንዴት ነው መለየት ያለብን ተመሳስሎ የሚመጣ የክትባት ጋር የሚለውም እሱንም የራሱ የመፈተሻ እንትን ተዘጋጅቶ እሱንም የመለየት ስራዎች ያለበት ሁኔታ አለ። በአጠቃላይ ግን እኒህ ችግር ናቸው። እነዚህን ደግሞ የምንቀርፍበት የተለያዩ ስልቶች ቀርጸን እየተንቀሳቀስን እንገኛለን።
መልካም ዶክተር አስቻለው ምናልባት የሚጨምሩልን ሀሳቦች ካሉ ህብረተሰቡ የኮቪድ-19 ክትባትን መውሰድ የሚገባው ሰው እንዲወስድ ለማድረግ እንደው እንደ ማህበረሰብ ከግለሰብ ጀምረን ማህበረሰብ ውስጥ ምን ሚና ይጠበቅበታል፣ ምን እንዲያደርግ፣ ምን እንዲተባበር ይፈለጋል የሚለውን አብረን እንየው።
አንድ የክትባት side effect ከሚሊዮን አንድ ነው እንበል። እንግዲህ side effect ኡ ስጋቱ እንደ ፍርሃት ብንቆጥረው፣ ለምሳሌ መኪና አደጋ እንሂድ። ኢትዮጵያ ውስጥ የተመዘገቡ መኪናዎች ቁጥር በ1ና በ2 ሚሊዮን መሀል ይመስለኛል። Actively ያሉት ግን ከእነሱ ሪፖርት ያየ ነው አዲስ አበባ ከተማ 600 ሺህ አካባቢ ይደርሳል ተብሎ ነው የሚባለው። በየቀኑ የሚደርሰውን የትራፊክ አደጋና በአመት የሚሞተውን እንየው። ህይወታቸውን የሚያጡ ሰዎች ቁጥር በሺዎች የሚቆጠሩ ናቸው አይደለም? 3,000 4,000 ሰው በትራፊክ አደጋ ይሞታል። እንግዲህ እንደ ችግሩ ቢሆን እንደዚህ በአሁን ባለ ንጽጽር ቢሆን ኖሮ እንኳን መኪና ውስጥ መሳፈር ማየትም ራሱ ልትፈራ የምትችልበት ነው የሚመስለው። ግን በመጓጓዝ በማህበራዊ እንቅስቃሴ ውስጥ በኢኮኖሚ ውስጥ ያለውን ጥቅም ታሳቢ፣ ለሕክምና ነው የምትሄደው ወይ ለሆነ ጉዳይ ነው የምትሄደው እና ይህን ሁሉ ታሳቢ አድርጎ በጥንቃቄ ከጉዳቱ ጥቅሙ ያመዝናል ነው እኮ የምንንቀሳቀስበት። ልክ እንደዛ ነው ማሰብ የሚያስፈልገው። ማንኛውም ሕክምና ጉዳት አለው፣ የጎንዮሽ ጉዳት አለው። ሁሌ መታሰብ ያለበት ጉዳትና ጥቅሙ የት ይበልጣል ነው። የኮቪድ ደግሞ በዚህ አይነት ካየ ነው። እኔ ሁሌ የሚገርመኝ አንድ ምንድን ነው smallpox ፈንጣጣ ክትባት የመጀመሪያው ተገኝቶ ፈንጣጣን ለማጥፋት እኮ 200 ዓመት ነው፣ 2 century ማለት ነው የፈጀው። በአንድ ዓመት ከዚች ጊዜ ውስጥ በ9 ወር ውስጥ በሽታው ተገኝቶ ያልታወቀ ምክንያቱ ታውቆ መከላከያ ተበጅቶ ከሀብታም አልፎ እኛ እዚህ remote ቦታ ላይ ያለን ሰዎች ጋር በድህነት ማለት መቶ መከተብ ደረጃ ሲደርስ መሻማት ነው የሚያስፈልገው እንጂ እኔ ብዙም አንዳንድ ጊዜ ያልሆኑ argument ኦች በህይወት ላይ መቆመር ተገቢ ስላልሆነ ማለት ነው። ህይወት ለአንድ ሰው አንድ ናትና ያንንም ታሳቢ አድርጎ ማህበረሰቡ መውሰድ እንዳለበት እመክራለሁ። ስንልም እኛ እኔ አሁን ስናገር ለመናገር አይደለም። ኢትዮጵያ ውስጥ ለመጀመሪያ ከወሰዱት ወይ 50 የማይሞሉ ሰዎች የመጀመሪያው ቀን March 13 ሲሰጥ ከወሰዱ ሰዎች ነው። በዛም ተጠቃሚ ነኝ፣ እድለኛም ነኝ ብዬ ነው ራሴ የማስበው። ሌላው ሁለተኛው ምንድን ነው ከኛም ከእናንተም expect የሚደረገው እንግዲህ ያው information classify ስናደርገው ምንድን ነው information አለ፣ right ትክክለኛ information አይደለ? አሁን እነሱ ሲናገሩ as a ministry አሁን ወይ ኤልያስ ሲናገር ወይ ዮሐንስ ሲናገር ወይ አስናቅ ሲናገሩ በደንብ tangible የሆነ ችግሩንም ጉዳት ጥቅሙንም አውቁ።
ተጨባጭ የሆነ ትክክለኛው መረጃ ነው እየነገሩን ያሉት።
Exactly, perfect። ይህን አምኖ ሰው መቀበል አለበት። ከኛም ከዚህም side information ያለው አካልም ይህን information ለህዝብ እንዳይደርስ ማዘግየትም የለበትም። ስለዚህ ቶሎ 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 ከሄደ ትክክለኛ information ያለው ከሆነ ገብቶሃል። በንጹህ ውሃ ጠርሙስን ከሞላ ቆሻሻ የሚገባበት ቦታ አይኖረውም እንደማለት ነው። Simple ቀለል ባለ አገላለጽ ይሄ ነው። ከዛ ቀጥሎ misinformation ኖች አሉ። በቅንነት ምንድነው ግን በቅንነት ነው፣ አብዛኛው በእውቀት ማነስ ነው።
የተሳሳቱ
መሀን ያደርገኛል ምንድን ነው እሱ ይሄ memory ID ምንድን ነው electronic ID chips አድርገውብኝ የሆነ ሊያደርጉኝ ነው ምናምን ያደርጉ የሚባሉ አሉ።
Chip።
አሁን እነዚህ side effect ምናምን በቅንነት ነው። እነዚህ በእውቀት ማነስ እና እነዚህን ማሳወቅ። አሁን ቅድም አሳቀች እንዳደረገችው ይህን ያህል ከትበናል 2 ሚሊዮን፣ ይህን ያህል side effect አለው፣ ይህን ያህል እንደዚህ እያሉ reassure ማድረግና ህዝቡን ማድረግ ያስፈልጋል። ይሄ ሌላው የህብረተሰቡን ያን ነገር ለመጠቀም ያለውን ፍላጎት እና ትክክለኛው መረጃ ማግኘት ነው። ሶስተኛውና serious የሆነ በህግ ጭምር ክትትል ሊደረግ የሚያደርገው ለተለየ ጥቅም ሲባል ይሄ disinformation የሚባለው ለጥቅም ለ political ጥቅም ይሆናል ወይም ዝም ብሎ social crisis ወይንም economic reason ይሆናል የሚያደርጉትን ይሄ አንዱ ክትባት ከአንዱ ይበልጣል፣ እንዲያውም ቅድም እንዳለው ዮሐንስ ርቀቱ ሲመጣ እንዲሆናል ምናምን ያደርጋል። ይሄ intentional የሆነ ነው። እነዚህን
ሆን ብለው ለማዛባት፣ የሰውን ሀሳብ ትኩረት ለመክፈል፣ ለማስቀየር የሚደረጉ ተንኮል ያለባቸው ከጀርባቸው ማለት ነው።
Exactly በኢኮኖሚ ጥቅም ሊሆን ይችላል፣ እንዳልኩ ፖለቲካ ሊሆን ይችላል፣ religious ነው እየተባለ እኔ የትኛውም እምነት የሰው ልጅ እንዲሞት የሚያደርግ የለም። እውቀትም ደግሞ ከመልካም ነገር የሚመነጭ ነው እና በዛ ነው እኔ የማምነው። በሃይማኖት ስምም ሰውን እንዳይወስድ ማድረግም ይህንን መወገዝ አለበት። Even በህግም መሆን አለበት። ይሄን ማድረግና እውቀቱን ግን ለህዝቡ መተላለፊያው ቻነል ምንድን ነው ነው ዋናው ሚዲያ ነው። ይህን ሁሉ ካደረግን ግን ጥቅሙ ከፍ ይላል። ህብረተሰቡን ተዘናጋህ፣ አልተከተብክም፣ ተወቃሽ ሳይሆን የችግሩም አካል እንደሆነ ሁሉ የመፍትሄውም አካል ማድረግ ያስፈልጋል። ለምን አንዳንዶቹ ነገሮች economic reason አላቸው። ስለዚህ የሰው የመረዳዳት የመተሳሰብ ባህልም እንዲጨምር ማድረግ ያስፈልጋል። አሁን ቅድም አስነክቻለሽ መድኃኒት ሰርቆ ክትባት ሰርቆ መስጠት አላግባብ እንግዲህ cold የአቀማመጡ storage ኡ ይለያያል። የማይሰራ ወይም ደግሞ ምንጩ ያልታወቀ counterfeit የሆነ product ሰጥተህ በሰው ላይ መስራት የኛ ባህልም እምነትም አስተሳሰባችንም የዛ አይነት የወረደ የ moral value ም የለንም እና ይሄ እንዳይሆን ህብረተሰቡን ተሳታፊ ሆኖ እንዲሰራ ማድረግ ያስፈልጋል። እና ህብረተሰቡን የምለው ከመውሰድም በላይ ሌሎች እንዲወስዱ እንዳይታመሙ፣ ከታመሙም የከፋ ጉዳት እንዳይደርስባቸው የመፍትሄውም አካል እንዲሆን በእውቀት፣ በመተሳሰብ፣ በመረዳዳት፣ በገንዘብም ሊሆን ይችላል እና እስካሁን እንደምናደርገው አጠናክሮ መቀጠልና መሳተፍ ያስፈልጋል። ሁላችንም ቅድም ያልከው ባለድርሻ አካላትም ስትል ባለሙያ አለ፣ የሙያ ማህበራት አሉ፣ ባለሀብቶች አሉ፣ በጎ አድራጊ partners አሁን አደለ ያሉ አሉ፣ እንደዚህ ያሉ expert team አለ፣ ministry ው መንግስትንም የሚያገዝ ከህብረተሰቡ ጋር የሚደርስ ተቆጣጣሪው አካል አለ፣ ሚዲያ አለ፣ የሃይማኖት ተቋማት አሉ። ህግ ለማስከበር ስትሄድ ደግሞ የህግ አስፈጻሚው እነዚህ law enforcement group ኦችም አሉ። እነዚህ የህግ ፍትህም ይሁን ከፖሊስ ያሉት እና ሁሉም አንድ ላይ ሆኖ ይሄ ነገር በማድረግ ህብረተሰቡን ከጉዳት መጠበቅ አለበት ብዬ ነው የማስበው። እና እንደው በእኔ በኩል ለማጠቃለልም በዛው ይሄ ሁሉ አድርገን ግን ዋናው ነገር ስርጭቱን ቶሎ ለመገደብ ክትባቱ ብቻ አይበቃም። ስለዚህ እነዚህ የመከላከያ መንገዶችን ሁል ጊዜም ስለተከተብን እኔን አይጎዳኝም ብለን ሳይሆን ለሌላው ሰው ማስተላለፋችን አይቀርም።
ጎን ለጎን።
ስለዚህ ሁሉንም እነዛን ጭንብል የአፍና አፍንጫን በጭንብል መሸፈን፣ ንጽህናችን መጠበቅ፣ አካላዊ ርቀታችንን እነዚህ እና ሲያመን ራሳችንን ምልክት ሲኖረ ማግለል፣ መመርመሩን ሁል ጊዜም አብረን ማድረግ አለብን። ምክንያቱም ስርጭቱ በቆየ ቁጥር የራሳችን ሀገር ልውጥ ዝርያም ሊፈጠር ይችላል። By the way ልክ ይሄ ማለት ብዙ በተራባ ቁጥር ነው ልውጥ ዝርያ የሚመጣውና ያንንም ታሳቢ አድርገን የተጠናከረ ክትባትም መከላከልም አንድ ላይ አድርገን መሆን አለበት። አሁን መጪው ጊዜ አዲስ ዓመት ነው። በዓላት አሉ፣ ስፖርት አለ፣ ትምህርት ቤት አለ፣ ብዙ ነገር አሁን ያለው የህዝብ ስሜት አለ። እነዚህ ነገሮች super spreader event ናቸው። ስርጭቱን ከፍ ሊያደርጉ ይችላሉ። ስለዚህ እነዚህን ከቻልን ባለማድረግ፣ ካደረግንም ከፍተኛ ጥንቃቄ በተሞላበት ሁኔታ እያደረግን ክትባቱንም እየወሰድን ክትትሉም እየቀጠለ የተሻለ ጊዜ እንዲኖረን ማድረግ ይጠበቅብናል ብዬ አስባለሁ።
በጣም አመሰግናለሁ። የማጠቃለያ ሀሳቦች እንድታነሱልኝ እድል ልስጥ በየተራ። ሊያ የሚያነሱልን ነገር ካለ ቀደም ሲል ያነሳናቸውን የዚህ የኮቪድ-19 ክትባት ለህብረተሰቡ ተዳርሶ ህብረተሰቡም ማግኘት የሚገባው የህብረተሰብ ክፍል ክትባቱን አግኝቶ ራሱን ከዚህ ቫይረስ እንዲጠብቅ ምን አይነት መልእክቶችን ያስተላልፉልናል የሚለው።
የክትባት አገልግሎቱ አሁን ተደራሽነቱ እየሰፋ ነው ያለው። ተጨማሪ ክትባት አይነቶች በብዛትም እየመጡ ነው ያሉት። አሁንም ደግሞ አገልግሎቱ አለ። ይሄን በመረዳት ህብረተሰቡ አገልግሎቱን እንዲፈልግ፣ እንዲሄድና አገልግሎቱን እንዲጠቀም አደራ ማለት እፈልጋለሁ። ከዛ ባሻገር ግን ምንም በሁሉም ጤና ተቋማቶቻችን የምንሰጠው ክትባት ከክፍያ ውጪ መሆኑ፣ በነፃ የሚሰጥ መሆኑን ማስገንዘብና underline ማድረግ ነው የምንፈልገው።
በጣም አመሰግናለሁ።
Thank you.
ማሳረጊያ።
I think ሁሉም ነገር ብዙ ተነስቷል። እኔ ማንሳት የምፈልገው በዋናነት ወደፊት ሊሆኑ ሊከሰቱ ይችላሉ ብለን የምንሰጋቸው ነገሮች ሊኖሩ ይችላሉ። ቅድም አስናቀችም ስታነሳው የነበረው ህብረተሰባችን ጥንቃቄ እንዲያደርግ የምንፈልገው፣ ቅድም ሊያም እንዳነሳችው ክትባቶቹን የምንሰጠው በመንግስት ጤና ተቋማት በነፃ ነው። ይህም በደንብ አስምረን መናገር እንፈልጋለን። ሁለተኛ ከዚህ ውጭ የሚመጡ ነገሮች ካሉ፣ አንደኛ ቅድም መጀመሪያ ላይ እንዳነሳሁት ክትባት ከማምረቻው ጀምሮ እስከ ግለሰቡ ጋር እስከሚደርስ ድረስ የቅዝቃዜ ሰንሰለቱን በጠበቀ ሂደት ነው የሚሄደው። ከዚህ ውጪ የሚንቀሳቀስ ክትባት ለተጠቃሚው ጉዳት ሊያመጣ ይችላል። ስለዚህ ምናልባት አንዳንድ አሳሳቾች ህብረተሰቡ ውስጥ ገብተው ክትባት በተለያየ መንገድ አመጣን ብለው ሊሰጡ የሚሉ ካሉ ህብረተሰቡ መጠቆም ለአስፈላጊው ለፖሊስም ሊሆን ይችላል፣ አቅራቢያቸው ላለው ጤና ተቋም ሊሆን ይችላል፣ ጥቆማ ማድረግ ይጠበቃል ብዬ አስባለሁ። ምክንያቱም እንዲህ አይነት ነገሮች ሌሎች ሀገሮች ላይ እያየን ነው፣ እኛም ሀገር ሊመጣ ይችላል ብለን ስለምንሰጋ ክትባቱ የሚገኘው በመንግስት ጤና ተቋማት ነው። ምናልባት ወደፊት ወደ ግል ጤና ተቋማት ካስፋፋን በይፋ ለህብረተሰቡ ግልጽ እናደርጋለን የት የት እንደሚገኝ ማለት ነው። ከዛ ውጪ አሁን ያለው በመንግስት ጤና ተቋማት ብቻ ስለሆነ የመንግስት ጤና ተቋማትና ባለሙያዎች በሚሰጡበት ቦታ ላይ ተገኝተው እንዲወስዱ መናገር እፈልጋለሁ። ሌላው ባለድርሻ አካላት እንግዲህ በጣም በርካታ ናቸው። አንደኛ ይሄ ክትባት እድሜው ከ18 ዓመት በላይ ለሆነ ሁሉ ይሰጣል። ግን እጥረት ስላለብን ቅድሚያ የምንሰጣቸው የህብረተሰብ ክፍሎችን መርጠን እየሰጠን ያለ ነው። ወደፊት ግን በቂ ክትባት ሲኖረን ለሁሉም የህብረተሰብ ክፍል ክፍት የምናረግ ስለሚሆን፣ ለምሳሌ ወጣቱ ክፍል ምን አይነት ግምት አለ፣ እኔን አይዘኝም፣ እኔ ላይ ጉዳት አያደርስም የሚል ሀሳቦች ይናፈሳሉ። እኔ አልከተብም እንደዚህ አይነት እነዚህ ነገሮች ቅድም ዶክተርም ሲያነሳ እንደነበረው የመጀመሪያ ዓላማ የበሽታ ስርጭቱን ሞትና ህመሙን መቀነስ ነው። ቀጥሎ ስርጭቱን ነው። ስርጭቱን ማቆም አለብን። ስርጭቱን ለማቆም ደግሞ ቅድም ሊያ በ percent ስታስቀምጥ እንደነበረው 80% ከ75% በላይ የህብረተሰብ ክፍል መከተብ አለብን። ለምሳሌ አንድ ወጣት በኮቪድ ተያዘ፣ ጉዳት አያደርስብኝም ብሎ ቢያስብ እንኳን ወደ ሌሎች ሰዎች ያስተላልፋል። ስለዚህ የሚተላለፍባቸው ቤት ውስጥ ያሉ አረጋውያን ሊኖሩ ይችላሉ፣ ህጻናት ሊኖሩ ይችላሉ፣ የመከላከል አቅማቸው ዝቅ ያሉ ሰዎች ሊኖሩ ይችላሉ። እነሱ ላይ ጉዳት ያደርሳል። ስለዚህ እንደዚህ አይነት አስተሳሰብ ያላቸውን ወጣቶች ካሉ መከተቡ ለነሱ ብቻ ጥቅሙ ለነሱ ብቻ እንዳልሆነ ለህብረተሰቡም ጥቅም እንዳለው ለእናት ለአባታቸውም ጥቅም እንዳለው ተረድተው እድሉ ሲመጣላቸው ወደፊት እንዲከተቡ በዚሁም አደራ ማለት እንፈልጋለን። ምክንያቱም በሽታውን ስርጭት እስካላቆምን ድረስ ሞትና እንትኑንም ህመሙንም መቀነስ ስለማንችል ማለት ነው። ከዚህ አንጻር እድሉ ሲመጣ ሲከፈት ወጣቶች ይሄንን ተገንዝበው ክትባቱን በሚያገኙበት ጤና ተቋማት ላይ ሄደው እንዲወስዱ አደራ ማለት እንፈልጋለን። በተረፈ ጤና ሚኒስቴር በተቻለ መጠን ክትባቶችን ወደ ሀገር ውስጥ ለማስገባት ጥረት ያደርጋል። በቁጥርም በአይነትም እንግዲህ አሁን 3 አድርሰናል። ወደፊት ሊጨምር ይችላል። ይሄ የምናደርገው ምንድነው? በዋናነት ክትባት ተደራሽነቱን ለማስፋት ነው። ስለዚህ እንጂ አንዱ የተሻለ አንዱ ያነሰ በሚል አይደለም። ምናልባት እንደዚህ አይነት ምርጫ ውስጥም ሰዎች ሊገቡ ይችላሉ ብዬ ስለምሰጋ ነው። ከዚህ አንጻር እኛ ክትባቱን በሰፊው ለህብረተሰቡ ከማድረስ አንጻር ነው እንጂ የክትባቶቹ የሚያመጡት የመከላከል አቅም ከአንዱ ከአንዱ ተለይተው በግለሰቦች ደረጃ ላይ የፈጠሩት ነገር ስለሌለ ያገኙትን ክትባቶች በጤና ተቋማት ላይ ሄደው እንዲወስዱ በዚሁ አደራ ማለት ፈልጋለሁ። Thank you።
በጣም አመሰግናለሁ። የኮቪድ-19 መከላከያ ክትባት ላይ ያደረግነው የተሳካ እንዲሁም ውጤታማ የሆነ የፓናል ውይይታችን በዚህ መልክ ተጠናቋል። ተመልካቾች፣ የዛሬው ዝግጅታችን በተከታተላችሁት መልኩ ተፈጽሟል። ለነበረን ቆይታ እጅግ እናመሰግናለን። በሰላም በጤና ቆዩ።